ኢትዮጵያ።
ኢትዮጵያ ዘንድሮ አለፈልሽ፣ የፍቅር አርበኛው ኢየሱስ መጣልሽ።
ኧረ ግራው፣ ኧረ ግራው፣ ኧረ ግራው።
የዘመን መጨረሻ ታላቁ የወንጌል ሰራዊት እለፍ ተብለሃል።
እለፍ ተብለሃል፣ አትቁም።
የራስ ኢያሱ የወንጌል ጦር ውጣ ተብለሃል።
ዘይ! ዘይ!
ለአምላካችን ይሆናል። ተሰለፍ ዲቦራ።
ክብር ለኢየሱስ ይሁን።
ውጣ ተብለሃል።
ውጣ ብረር ተብለሃል።
ኢትዮጵያ ጀግኖች ስራቸው ይወራ፣ በአድዋ የሞቱት ገድላቸው ይወሳል። የጎልጎታው ግን ከሞትም ተነስቷል።
ዘራፍ፣ ዘራፍ!
ምስጋና አይታጣም ከጻድቅ ሰው አፍ።
ዘይ!
ዘራፍ፣ ወንጌል አይታጣም ከዳነ ሰው አፍ።
ወንጌል አይታጣም ከዳነ ሰው አፍ።
እንኳን አሁንና በአብ ቀኝ ሆነን።
እንኳን አሁንና
እንኳን አሁንና በአብ ቀኝ ሆነን።
በአብ ቀኝ ሆነን።
ፀሐይ ያቆመናል ያኔም ገባዖን።
ኧረ ገራ፣ ኧረ ገራ። ውይ!
ዘራፍ፣ ዘራፍ ብያለሁ፣ ዘራፍ፣ ዘራፍ፣ አካኪ ዘራፍ፣ ዘራፍ ለጌታ ዘራፍ።
ዘራፍ፣ ዘራፍ ብሏ ቡና እንጠጣለን።
ባሪያ የዓለም ሁሉ አዳኝ ሎሌ ዘራፍ ብያለሁ፣ ዘራፍ፣ ዘራፍ ወንድም ዘራፍ፣ አካኪ ዘራፍ፣ ዘራፍ ብያለሁ፣ ዘራፍ። እልፍ የእውነት ዘር አዝመራ ሜዳ ቀበቱን ሞልቶት ጋራ እንደ አደይ አበባ።
ውይ! ሄሉዬ ደህና ነሽ ወይ? ከመይ ኣድሪካ? ጽቡቅ። እንኳን ደስ አላችሁ ኢትዮጵያውያን፣ ኤርትራውያኖች ሁላችሁም። ክብር ለኢየሱስ ይሁን። ዘራፍ ነው ዛሬ፣ ኢየሱስ ያድናል። ይሄን ያደረገው ጌታ ነው። ይሄ የትንቢቱ መፈጸሚያ የመነጠቂያ ሰዓት እንደደረሰ ያሳውቃል። ኢትዮጵያ ሳተላይት ካስመጠቀች የመነጠቂያው ሰዓት እንደደረሰ እወቁ። ይሄ የጌታ መምጫ ነው፣ የትንቢቱ መፈጸሚያ ነው እንጂ እሪ ብላችሁ ደግሞ መንገድ እንዳትስቱ። ጌታ በስራ ላይ ነው። አዎ፣ ዛሬ ደስ ብሎኛል። ኢየሱስ መጣልሽ። ኧረ አዳኙ፣ ወረ ግራ፣ ወረ ግራ፣ ወረ ግራ፣ ወረ ግራ። ሄሉዬ እኔም ወድሻለሁ፣ ናፍቀሽኛል፣ ጠፍተሻል።
የዘመን መጨረሻ ታላቁ የወንጌል ሰራዊት እለፍ ተብለሃል።
ክብር ለኢየሱስ ይሁን። እለፍ ተብለሃል፣ አትቁም።
የራስ ኢያሱ
ድራማ አትስራ በእግዚአብሔር ቤት።
ተብለሃል።
ስራ ወንጌል ተብለሃል።
አምላካችን ይሆናል።
እሪ ነው ዛሬ እንጀራ ተጋግሯል። ዛሬ ስለ ኢትዮጵያ ደስ ብሎኛል። እግዚአብሔር ይባርከው ወንድሜን አቢቾ። እንደው ባገኘው ሟ ሟ ሟ ሟ ነበር ማረገው። ይሄን prime minister ባገኘው ግንባሩን እንደ እናቶች ሟ፣ ከዛ ሟ ጉንጩን ከዚህ በኩል ሟ ነበር ማረገው። ከምሬ እኮ ነው የምላችሁ፣ ሟ ነበር ማረገው። አጠገቡ ያላችሁ ሰዎች prime minister ኡን ሳም አድርጉልኝ፣ ግንባሩን ሳም አድርጉልኝ። እኛ የክርስቶስ ወታደሮች ዘራፍ ነው። ሃሌሉያ! ወንጌል አይታጣም፣ ድራማ አይሰራም በእግዚአብሔር ላይ። ዘይ ዛሬ አብረን ነው ምሳ የምንበላው። ዘይ እኔ ቁርስ አልበላሁም። በጠዋት እንጀራ ጋገርኩ ምናምን አልኩኝ። በቃ ሄይ ኧረ አዳኙ፣ ኧረ አዳኙ፣ ኧረ አዳኙ፣ ኧረ አዳኙ። ባህላችን፣ ባህላችን፣ culture ኣችን አቤት ልዩ አድርጎ ነው የፈጠረን ጌታ። ተይ ተመለሺ ወደ ወንጌሉ። ዘራፍ።
ዘራፍ ለጌታ ዘራፍ፣ ዘራፍ የሰላሙ ንጉሥ።
ይሄ ነው፣ ይሄ ነው እንግዲህ ባህሉ፣ ይሄ ነው ባህሉ፣ ይሄ ነው ባህሉ። ኑ፣ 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 ኑ።
ዘራፍ ብያለሁ፣ ዘራፍ።
ሀገራችንን እግዚአብሔር ትንቢቷን ፈጸመ። በቃ የአገሬ ትንቢት ተፈጸመ። ኢየሱስ ክርስቶስ ጌታ ነው።
በዚህ ሞት ፈሪ ኖር ቢሻውን የኃጢአትን በሞት ከቻለ ትከሻውን
ራዳኙ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እናንተ ደፋሮች በእግዚአብሔር ቤት ጨርቅ የምትሸጡ፣ ፎጣ የምትሸጡ፣ ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ሄይ ኢየሱሴ፣ በጌታ በኢየሱስ ክርስቶስ በሉ። እንግዲህ በያላችሁበት ያገኛችሁትን ብሉ። ለጌታ ክብር፣ ለአገሬ ደስታ። ዛሬ በአገሬ ባህል ነው የምኖረው። እንግዲህ
ዘራፍ ቅዱሳን፣ ዘራፍ ተነሱ፣ መልካሙን ዜና መንገር አትርሱ።
መልካሙን ዜና
ዘራፍ፣ ምስጋና ይታጣም ከጻድቅ ሰው አፍ።
ዘራፍ ነው። ኧረ እኔ ደስ ብሎኛል። እሰይ ውይ!
ጣሊያን የከፋ ጠላት አለ ዛሬ።
ከጣሊያን የከፋ ጠላት አለ ዛሬ።
ጣሊያን የከፋ ፋሽስት አለ ዛሬ። የቅጠል የጭሱን እምቢ በይ አገሬ።
እምቢ በይ አገሬ። ቤተ ክርስቲያን እምቢ በይ። ቤተ ክርስቲያን ፎጣ ሽሽጥ እምቢ በይ። ዘራፍ!
የክርስቶስ ኢየሱስ
ኢየሱስ ላይ አትቀልድ።
ቅዱስ ባሪያ።
እናንተ ደፋሮች።
ዘራፍ ብያለሁ። ወገኔ፣ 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 የነገስታቱ ንጉሥ ልጅ የክርስቶስ ኢየሱስ ወዳጅ አብሮ አደጌ የኔ ቀኝ እጅ ካደገበት ቀዬው የሰማይ አባቱ ቤት ትቶ ከለመለመው መስክ ሸሽቶ ስደትን ገፈት በልቶ በረሃብ በጠኔ ሲወድቅ፣ በስደት በረሃብ ሲደቅ፣ እንዴት፣ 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 ኧረ እንዴት እኔ ዝም ልበል?
ዛሬ ነገራው ነው።
ዘራፍ ብያለሁ፣ ዘራፍ፣ ዘራፍ።
ዘራፍ አቁሙ። በጠላት በእግዚአብሔር ቤት ፎጣ መሸጥ ዘራፍ አይደረግም።
የእግዚአብሔር አባት።
በእግዚአብሔር አይቀለድም። ዘራፍ ብያለሁ። ዘራፍ እናንተ ሐሰተኛ ነቢያቶች ዘራፍ።
በሰላም ወንጌል እግርህ ተጫምቶ ልብህ በእምነት ጸጋን ተሞልቶ የእውነት ዝናር ትጥቅህን አንሳ የጽድቅን ጦር ለብሰህ ተነሳ በሰላም ወንጌል እግርህ ተጫምቶ።
ሰይ ውይ! ተባረኪ እህቴ።
የናስ ቁርን ያዘው መዳንን የመንፈስ ሰይፍ እዘዘው ቃሉን።
ውይ!
ጠላት ሊገዛ ጥሶ እንዳይገባ በመንፈስ ንቃ በጸሎት ትጋ።
በጸሎት ትጋ፣ ድራማ አታብዛ። በጸሎት ትጋ፣ ድራማ አታብዛ በእግዚአብሔር ቤት።
በጸሎት ትጋ።
ውይ!
በጸሎት ትጋ በመንፈስ ንቃ በጸሎት ትጋ።
ውይ! ይሄማ ይደገማል። ይሄ ይደገማል። ውይ! እኔ ወደ እናንተ ጋር ስመጣ ርቦኛል። ከምሬ ነው። ማታ ነበር የሰራሁትና ርቦኛል። እየበላው ነው ማውራችሁ። ኢትዮጵያ ሀገሬ ዘንድሮ አለፈልሽ። ኢትዮጵያ ኤርትራ ዘንድሮ አለፈልሽ።
የፍቅር አርበኛው ኢየሱስ መጣ።
ኢየሱስ መጣላችሁ። ኢትዮጵያ ሀገሬ፣ ኢትዮጵያ ኤርትራ።
የዘመን መጨረሻ ታላቁ የወንጌል እለፍ ተብለሃል።
ስንዋደድ በባህላችን ስንኖር አብረን ስንበላ
አይበገሬው የራስ ኢያሱ የወንጌል ጦር ውጣ ተብለሃል።
ውጣ።
ለአምላካችን ይሆናል ብለህ የተሰለፍክ ኮራ የወንጌል
እኔ ውሃ በኋላ ነው የምጠጣው።
የኢትዮጵያ ጀግኖች ስራቸው ይወራ።
ዝናቸው ይወራል። እ?
የሞቱት ገድላቸው ይወሳል። የጎልጎታው ግን ከሞትም
ሆነልኝ። ዘራፍ እናንተ ነጋዴዎች፣ በእግዚአብሔር ላይ የምትቀልዱ፣ ምስጋና አይታጣም ከጻድቅ ሰው አፍ። ድራማ አቁሙ። ሄይ ዘራፍ! መቼ ወንጌል አልቆባችሁ ጨርቅ ትሸጣላችሁ እናንተ ደፋሮች?
እንኳን አሁንና ባብቀኝ ሆነን።
ይበቃኛል። አሁን ቡናዬን እጠጣለሁ።
እንኳን አሁንና ባብቀኝ ሆነን ፀሐይ አቁመናል ያኔም ገባውን ራዳኝ።
ካልቸራችን እንዲህ ነው። ዘራፍ ብያለሁ። ዘራፍ እናንተ ደፋሮች፣ በአምላኬ ላይ የምትቀልዱ፣ ላባችሁን ፎጣ የምትሸጡ እናንተ ደፋሮች፣ ዘራፍ ወየው ብያለሁ። ወየው እናንተ ቀላጆች።
ዘራፍ አካኪ ዘራፍ ዘራፍ ብያለሁ ዘራፍ። እልፍ የእውነት ዘር አዝመራ ሜዳ ቀበቱን ሞልቶት ጋራ።
ክብር ለአምላኬ።
የአደይ አበባ ወራት እንደ አዲስ ዘመን ፍካት የወንጌሉን መከራ ጭደን በሰማዩ ብርሃን ደምቀን ጨለማውን ጠልፈን ይኸው አደባባይ ልንወጣ ሆ በሉ አዲስ ሆ በሉ አዲስ ዘመን መጣ።
አሜን። ውይ! ሆ በሉ፣ ጌታ ሊመጣ ነው። አዲስ ዘመን መጣ።
ዘራፍ ብያለሁ ዘራፍ።
እንዲህ ነው የምለካው እኔ። ውይ እንዲህ ከለካው በቂ ነው። ውይ ወይ ዛሬ ጌታዬ በእውነት ኢትዮጵያዊ ኤርትራዊ አድርገህ ስለፈጠርከኝ አመሰግናለሁ። ውይ ዘራፍ! ኢየሱስ ያድናል። ውይ አርበኛ ነኝ እኔ፣ ተዋጊ ነኝ። ጌታዬ ለኢየሱስ ኢየሱስን የምሰብከው ሃሌሉያ። ጨርቅና ፎጣ ላብ ሽጡ የማልል፣ ከቃሉ ጋር ተጣበቁ የምል እኔ አርበኛ ነኝ። ሃሌሉያ። ሄይ ኢየሱስ በሞተው ላይ አትቀልጂ አንቺ ነጋዴ፣ እናንተ ነጋዴዎች፣ መንደርተኞች ወየው ብያለሁ። ወየው ወየው። መልካሙን ዜና መንገር አትርሱ። ዘራፍ ብያለሁ። በአምላኬ ቤት ላይ የምትጨፍሩ የምትቀልዱ እናንተ ደፋሮች ዘራፍ፣ ተመለሱ። የእግዚአብሔር እሳት ሳይነሳባችሁ። ከጣሊያን የከፋ ጠላት አለ ዛሬ በእግዚአብሔር ቃል ላይ የሚነግድ ነጋዴ። ከጣሊያን የከፋ ሰይጣን በኢየሱስ ስም ስትሉት እኮ ይሄዳል። እነዚህ በኢየሱስ ስም አቁሙ ቢባሉ የማያቆሙ ናቸው። እነዚህ ደፋሮች። ዘራፍ ብያለሁ።
ዘራፍ ብያለሁ፣ ዘራፍ።
ዘራፍ።
የክርስቶስ ኢየሱስ ሎሌ የመንፈስ ቅዱስ ባሪያ።
ቀልድ አይደለም ወገኔ።
ዘራፍ።
እናንተ መንደርተኞች ልትቀልዱ ትችላላችሁ።
ወገኔ።
የኢየሱስ ደም ቀልድ አይደለም።
የክርስቶስ ኢየሱስ
የኢየሱስ ክርስቶስ ደም ቀልድ አይደለም።
የኔ ቀኝ ካደገበት ቀየው ወጥቶ
ደፋሮች፣
ትቶ ከለመለመው
ወርዳችሁ የምታወርዱ
የስደትን ገፈት በልቶ በረሃብ በጠኔ ሲወድቅ በስደት በረሃብ ሲደቅ እንዴት
እናንተ እንዴት በእግዚአብሔር ቤት ሲቀለድ አያገባኝም። እንዴት ያለሽ እህቴ፣ እንዴት ትላለ ፓስተሩ፣ እንዴት ትላለ ወንጌላዊው፣ እንዴት ትላለ የእግዚአብሔር ሕዝብ? አያገባኝም። እኔ ያገባኛል።
የመንፈስ ባሪያ የእግዚአብሔር አብ አባት ዘራፍ።
ዘራፍ።
በሰላም ወንጌል እግርህ ተጫምቶ ልብህ በእምነት ጸጋን ተሞልቶ የእውነት ዝናር ትጥቅህን አንሳ የጽድቅን ጥሩር ለብሰህ ተነሳ። በሰላም ወንጌል እግርህ ተጫምቶ ልብህ በእምነት ጸጋን ተሞልቶ የራስ ቁርህን ያዘው መዳንን የመንፈስ ሰይፍ እዘዘው ቃሉን ጠላት ሊገዛ ጥሶ እንዳይገባ በመንፈስ በጸሎት ትጋ።
የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች እንዴት ናችሁ? ሰላም ነው ሁሉ ደህና? እኔ ጋር ሰላም፣ ውጭው ውስጤ ሁሉ ሰላም፣ ሰላም የሆነው ኢየሱስ በሕይወቴ ነግሶ ዛሬ ደግሞ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት በዝቶልኝ ዛሬ በእድሜ ላይ ከጨመረ ደግሞ በኢትዮጵያ በሀገሬ ላይ ደግሞ ራብተኛ ናቸው፣ ስደተኞች ናቸው፣ ጸበኞች ናቸው፣ አይዋደዱም፣ ይቧጨቃሉ፣ ይጥላላሉ ሲል ምቀኛው አጋንንቱ እግዚአብሔር ደግሞ ትንቢቱን ሲፈጽም አያችሁ፣ ለኢትዮጵያ የገባላት ትንቢት ተፈጸመ፣ አለቀ። ሌላ ትንቢት የለም። 100 ዓመት 200 ዓመት ቁጭ ብዬ እኖራለሁ፣ ነግዳለሁ፣ አስነግዳለሁ፣ በቤተ ክርስቲያን ቀልዳለሁ። ትንቢቱ ተፈጸመ። በዛች በደሃ በተባለች ሀገር ላይ ተነስቶ ይሄ እንትን ከተመነጠቀ የመነጠቂያ ጊዜ እንደደረሰ እወቁ። የመነጠቂያ ጊዜ እንደደረሰ ልታውቅ ይገባሃል ትውልድ። ወይ ኢትዮጵያ ዛሬ በቃ ሳተላይት አመጠቀች፣ ታሪክ ተወራ። ከሳተላይት አምጣቂዎች አንዱ 99 ላይ ሆናለች። የኢትዮጵያ የተነገረላት ትንቢት ዛሬ ተፈጸመ። ከዚህ ቀጥሎ የእግዚአብሔር መንግስት ነው የሚመጣው። ክብር ለኢየሱስ ይሁን። አገሬን በእውነት ስላከበረ ኢትዮጵያውያን፣ ኤርትራውያን ደስ ይበላችሁ። ደስ ብሎኛል። እኔ ኢትዮጵያዊ ነኝ፣ በአባቴ ኤርትራዊ ነኝ። ኦሮሞ ደም አለብኝ፣ ጋምቤላ ደም አለብኝ፣ ጋሞ ደም አለብኝ፣ ቡርጂ ደም አለብኝ፣ በቃ all ደም አለብኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሁላችንም ደስታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ የተመጠቀችውና የበረረችው ወይም የሄደችው ኦሮሞ ትሁን እቺ ሳተላይት ወይስ ጋሞ ትሁን ወይስ ጎንደሬ ናት ወይስ ምንድን ናት? ኢትዮጵያ ሲደመር ኤርትራ አንድ ላይ ማለት ነው። አለቀ ጉዳዩ። ታሪኩ ድሮ እንደሚያውቃል። ስለዚህ እኔ ያንን ልሰብክ ሳይሆን ደስ ብሎኛል። እንደው አብቾን prime minister ኤን የምታገኙ ሰዎች ካላችሁ እንደ እናቶች ሟ ሟ ሟ ግንባሩንም ሳም አድርጉልኝ። በቃ እንደው ሳም እንደው እንደ እናቶች ነው ዛሬ የባረኩት፣ እንደ እናቶች። እግዚአብሔር አባቴ በጌታ በኢየሱስም ዘመኑን ይባርክ፣ ዘመኑን ብርክ ያድርገው። እውነት እንደ ሟ ባረገው ጉንጩ ላይ ጉንጭ ጉንጩን እንደ እናቶች ግልብጥ ግልብጥ አድርጌ ሳም፣ ግንባሩንም ሳም በጌታ በኢየሱስም ብርክ ወይ ሞገስ ያለው የእግዚአብሔር አጀንዳ ሊያስፈጽም የመጣ ትንቢቱ ሊፈጸም ነው። እያወራህ እያዋራሽ ፎጣ ስትሰጪ ላብን ስትጠርግ የእግዚአብሔር መንግስት ሊመጣ ነው። አሁን ሳተላይት ተመጠቀ። አሁን ደግሞ አንተ መነጠቅ ደግሞ ትጀምራለህ። ኢየሱስ ክርስቶስ ጌታ ነው። ስለዚህ መዝሙሩን ከፍቼ እኔ ቡናዬን ጠጥቼ ነው አካፊ ዛሬ እኔ የኢትዮጵያ ደስታ ስላለ ታሪኬ ሳይቀር ይኸው ታሪካችን ደስ የሚል መሽረፍታችን፣ መጎጓችን፣ እንደው ባህላችን ደስ ሲል በቃ መቆጫችን፣ ዘነዘናችን ምን አለ አቤት culture ኣችን። እግዚአብሔር ኢትዮጵያ አድርጎ ሲፈጥረኝ በእውነት ትክክል ነበረ። ወይኔ ለምን ጌታ ጀርመናዊ አላረከኝም? ወይኔ ምነው አሜሪካዊ አላረከኝም? ወይኔ ለምን እንግሊዛዊ ቦን አልሆንኩኝም? እንኳን አልሆንኩ። እግዚአብሔር እዛ ጋር ሲያደርገኝ ትክክል ነው። እሺ ወይ ከዚህ ሀገር ቡና አፈላል። ቆይ አንዴ ስልክ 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 ስልክ።
Hello, Daddy.
Wait there, okay? Wait, wait for Daddy there for telephone, okay? Take it. Stay there. በጣም ይቅርታ ስልክ ተደውሎብኝ ነው። እየሳቃችሁ ነው። ሳቁ እስኪ መች ትስቃላችሁ? እኔ ስመጣ ብቻ ነው የምትስቁት። ሳቁ። ተሳዳቢዎች ይሳደቡ፣ ዝም በሏቸው፣ ዝም በሏቸው። ጭብርር አንዳንዶቹ ራሳቸው በእውነቴን ነው የምላችሁ፣ በጌታ ፊት ነው የምላችሁ። የሚሳደቡት አህዛቦች አይደሉም። በህያው በእግዚአብሔር ፊት ነው የምላችሁ። የሚሳደቡት ጌታን የማያውቁ አይደሉም፣ ጌታን የሌላቸው አይደሉም። ክርስቲያኑ ነው የሚሳደበው። ክርስቲያኑ profile ቀይሮ ክርስቲያኑ ጌታ ምስክሬ እኮ ናቸው። ክርስቲያኑ profile ቀይሮ ይሳደብሃል። ትቃጠላታለህ፣ ትቃጠላታለህ። እኔ ጠዋት ማታ እመጣለሁ እዚህ ጋር አንተም ትቃጠላለህ። በተናገርከው ቁጥር ደግሞ በእግዚአብሔር ፊት ትከፍላለህ። እናንተ ክርስቲያኖች ራሳችሁን ደብቃችሁ የጨለማ ልጆች፣ የጨለማ ልጅ አውቃችኋለሁ ማን እንደሆናችሁ ጠንቅቄ። እችን እችንማ እኛም እናውቃለን አሉ። አይ ጠላቴ፣ ቆይ ቆይ፣ እኔ ቡናዬን ልጠጣ፣ ቡናዬን ልጠጣና ልክ ነግሬ አምላኬን አክብሬ ወደሚሄድበት ሄዳለሁ። ኢየሱስ ክርስቶስ ጌታ ነው። የቡና ባህላችን ደግሞ ካለባበሳችን፣ ከፀጉራችን፣ ቡናችን እንኳን ኢትዮጵያዊ ኤርትራዊ ኢየሱስ ክርስቶስ ጌታ ነው። ይኸው ፋሽን ሳይመጣ የኛ culture ደስ ሲል ልጆቻቸውን በወገባቸው ላይ እንቀልባቸው ላይ ቀበጭ አድርገው ተሸክመው የሚሄዱ። ይህንን ከየት ነበር የገዛሁት?
ከኤርትራ ነው የገዛሁት። ብዙ አመቱ ነው። ዛሬ ነው ያወጣሁት። እንደውም ከኤርትራ ነው የገዛሁት። አዎ። ውይ፣ ኧረ እናንተ፣ ኧረ ግራውን ልክፈትላችሁ። እሱ ነው ያዋጣችሁ። ቆይ እየዘመራችሁ ጠብቁኝ። ሶፊዬ ጌታ ይባርክሽ። ብሩክ ነሽ አንቺ። ጌታ ዘመንሽን አብዝቶ ይባርክ።
ከዚህ በመቀጠል የምትመለከቱት ዝማሬ ድማም ወለሌ።
ድማም ወለሌ የሚል ነው። ተጋበዙ። ዛሬ የብሔር ብሔረሰቦች ዝማሬ ነው።
ትርጓሜው እግዚአብሔር መልካም፣ እግዚአብሔር ቸር የሚል ትርጓሜ ያለው ይህንን ዝማሬ ለማቅረብ ያሰብኩበት ምክንያት ያው ተወልጄ ያደግኩት በቻግኒ ከተማ በአገው ምድር ስለሆነ
እግዚአብሔር መልካም ነው ለኢትዮጵያ። እሰይ ሶፊዬ ጌታ ይባርክሽ። በቻግኒ ከተማ በአገው ከተማ።
በተወለደበት ቋንቋ ባደገበት
የትም ተወለዱ የኢየሱስ ብቻ ሁኑ። አገው ተወለዱ፣ ችግኒ ተወለዱ፣ አርባ ምንጭ ተወለዱ፣ ኤርትራ ተወለዱ፣ ቡርጂ ተወለዱ፣ ብቻ የኢየሱስ ሁኑ። አለቀ ጉዳዩ። የትም ተወለድ ኢየሱስን።
ሁሉ እግዚአብሔርን ያመስግኑት። ወይ ወይ እሰይ! አቤት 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 አቤት! በችግኒም በዋንጊም በምንም በፈጠርከው ቋንቋ ሁሉ የሚመለክ አባቴ ጥቅልል አድርገህ ወደ ማደሪያ ውሰድ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ በእውነት ነው የምላችሁ። ለዚህ ጌታ በአናታችን ብቆም፣ ብንናገር፣ ብንዘምር ምን ሲገደን ወገኖቼ። ተነሳና ዳዊት በቆነጃጅቶቹ ፊት ከልቡ ከመንፈሱ ሆኖ ለብር ለቢዝነስ ሳይሆን አመለከ፣ አከበረ፣ ደነሰ ለአምላኩ። በአባቱ ፊት እንደ ትንሽ ሕፃን ልጅ ራሱን አዋርዶ ጨፈረ። እነትዬ ሚልኮ ነች። ሲጠጡ ማያፍሩ፣ ሲዘሙቱ ማያፍሩ፣ ዘረኝነት ሳያወሩ ማያፍሩ፣ ኪስ ሳያወልቁ የማያፍሩ፣ ጥላቻን ሲዘሩ የማያፍሩ፣ ቤተ ክርስቲያን ቁጭ ብለው ጨርቅ ሲሸጡ የማያፍሩ፣ የኔን ላብ ና ግዛ ሲል የማያፍር፣ እውነት ሲነገርና በመንፈስ ሲመለክ ውይ እንዴት ወዴት እንዴት ወዴት የለም። ኢየሱስ ወዶታል፣ ወዶታል አልኳችሁ እኮ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። በአናቴ ቆሜ ነው ዛሬ እንደውም ቀን ሙሉ ነው celebrate ማድረገው ከጌታዬ ጋር። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። ቡናዬ ደግሞ ፈላ። ቡናዬ ደግሞ አቤት የኔ ጌታ! ወደ ከፋ ስትሄዱ፣ ወደ ከፋ ስትሄዱ እንዳይከፋችሁ ምን የመሰለ ቡና፣ ወደ ጅማ ስትሄዱ እንዳይከፋችሁ ምን የመሰለ ቡና፣ ወደ ጎጃም ስትሄዱ እንዳይከፋችሁ ምን የመሰለ ጤፍ፣ ወደ አርባ ምንጭ ስትሄዱ እንዳይከፋችሁ ማንጎና አቮካዶ፣ banana፣ አሳ ምን በየአቅጣጫው ያልፈጠረው አሉ እሱ የኔ ጌታ። ወደ ተነስ ሲዳሞ ስትሄዱ ደግሞ ቆጮ፣ ወደ ጉራጌም ስትሄዱ ደግሞ እንደዛው፣ ወደ ትግራይ ስትሄዱ ደግሞ አክሱም ባህሉ፣ ወደ ኤርትራ ስትሄዱ ደግሞ ቀይ ባህር። ወይ እንዴት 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 አቀነጃጅቶ እንደፈጠረው የኔ ጌታ ክብር በሰማይ በምድር ለእርሱ ብቻ ይሁን። ሃሌሉያ። ስለዚህ ወገኖቼ ዛሬ ስለ ሀገሬ ስለ ኢትዮጵያ ደስ ብሎኛልና ደስ ስላለኝ እንዴ በሚገርም ሁኔታ በአጋጣሚ ትናንትና ደግሞ ከአንድ እህት ጋራ በ video chat እያወራሁ ቆንጆ ጥቅል ጎመን በካሮት ሰርቼ ነበረ። በሚገርም ሁኔታ ደግሞ እግዚአብሔር የተባረከ ይሁን። ቆንጆ ቆንጆ እህቶች ሰጥተውኛል። ባህሬን በሄድኩበት ሰዓት የምወዳት ሮዝዬ ሁለት ዶሮ ሰርታ የሰጠችኝ፣ ሁለት ዶሮ እንደ እናት ሆና አያችሁ፣ በክርስቶስ ኢየሱስ ያገኟችሁ ትክክለኛ እህቶች። አንዳንዶቻችሁ ስም ይሰጧችኋል። ቡና ፈላ እስኪ ኑልኝ ኑልኝ አገሬ ልጆች፣ culture ኣችን ባህላችን ደስ የሚል እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ክብር አብሬያችሁ ጠጣለሁ። በያላችሁበት ስትፈልጉ ውሃ ስትፈልጉ ሻይ፣ በኋላም ስትሄዱ ቡናችሁ መጠጣት መብታችሁ ነው። ምንም ልረዳችሁ አልችልም። ስለ እናንተ ነው እጠጣለሁ። እሺ፣ ችግር የለም። ከራሳችሁ ይልቅ የኔን ጥቅም ከፈለጋችሁ ማለት ነው። ስለዚህ ዶሮ ወጥ ደግሞ ተነስታ ሁለት ዶሮ ነው ሰርታ የሰጠችኝ እህቴ። አንቺ እግዚአብሔር ባሪያ ሁለት ዶሮ ሰርታ ከባህሬን ላክችልኝ። አምጥቼ freezer ስር ከትቼው ዶሮ ዶሮ ውልብ ሲልብኝ እናቴ ወይኔ ተነስቼ ዶሮ ለመግዛት አልልም። እናቴ እግዚአብሔር የተመሰገነ ይሁን። በክርስቶስ ኢየሱስ ያገኛት አሳስቧት ዶሮ ሰርታልኝን አውጥቼ ዶሮዬን ተግ እንቁላሌን ቅቅል ሳየው ሳስበው ዛሬ ኢትዮጵያ እናቴ ተስፋ ቃሏ ተፈጽሞ ዛሬ እግዚአብሔር ይባርከው። የእግዚአብሔር አጀንዳ ያለበት አብቾዬ እንደው ወንድሜ የአባቴ ብሩክ ወይ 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 ወይ፣ እባካችሁ እባካችሁ ቤተ መንግስት ውስጥ ያላችሁ ሰዎች እንደው የምታገኙት ሰዎች እንደ እናቶች ጉንጩን ሟ፣ በዚህ በኩል ሟ፣ ግንባሩን ከላይ ሟ አድርጉልኝ ለ prime minister ኡ። እሺ። ከዛ ላይ ጌታ ኢየሱስ ዘመንን ይባርክ ልጄ፣ የእግዚአብሔርን ሀሳብ በዘመን እንደ ዳዊት አገልግለህ እለፍ በሉልኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለእነዚህ ለመንገደኞች መልስ አትስጧቸው። ብዙዎቹ ጴንጤዎች ናቸው። ብዙዎቹ ክርስቲያኖች ናቸው። ተደብቀው የጨለማ ሽፋን ካባ ለብሰው ተነስተው የሚሰድቧችሁ ክርስቲያኖች፣ ጴንጤው የዳነው ህብረተሰብ ነው የሚሰድባችሁ። በጌታ ፊት ነው የምነግራችሁ፣ በጌታ ፊት። ስለዚህ መዝሙር እየከፈትኩላችሁ አሁንም እስኪ ማንን ልክፈትላችሁ? ወለሌን ልድገምላችሁ? ረገራውን ልድገምላችሁ ወይስ ሌላ ልድገምላችሁ? እኔ ቡናዬን እስከምጠጣ ድረስ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ዛሬ እንደው እጣን ሁሉ ላጤስ ከጅሎኝ ነበረ። እጣን ሁሉ ላጤስ ነበረ፣ ግን አይ ይቅርባችሁ እናቴ፣ እናንተ ፎጣ ሲሸጥ የማትሰናከሉ እጣን ሲጤስ የምትሰናከሉ ናቸው። ፎጣ አዳሜ በእናንተ ላይ ድራማ ሲሰራ የማትሰናከሉ፣ ቡና ሲፈላ ዕጣን ሲጨስ ተሰናከልኩኝ። ወይ ጌታን የማያከብረው ነገር! ዕጣኑ እኮ ምንም አታመልኩትም እኮ፣ ሽታ ነው። ልክ ሽቶ እንደምትቀቡት ማለት ነው። ሽቶ እንደምትቀቡት ማለት እኮ ነው የምታጤሱት። ግን ተነስታችሁ ጥርግ አድርጎ ላቤ ነይ ግዢ፣ ነይ ግዢ፣ ንፍጤንም ግዢ፣ ነይ የጫማዬንም sole ግዢ፣ የጫማዬንም እንትን ውሰዱ ስትባሉ በአናታችሁ ቆማችሁ የምትገዙ ናችሁ እናንተ መዳናችሁ የሚያጠራጥር። ስለዚህ እስቲ ነይ ወለለኝ።
ሀገሬ ኢትዮጵያ ዘንድሮ አለፈልሽ።
ተስፋ ቃሉ ተፈጸመ እኮ።
የኢትዮጵያ ዘንድሮ አለፈልሽ።
ወይ!
የፍቅር አርበኛው ኢየሱስ መጣልሽ። ራዳኙ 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 ራዳኙ።
ወይ ኧረ ገራው በልልኝ።
የዘመን መጨረሻ ታላቁ የወንጌል ሰራዊት እለፍ ተብለሃል።
እለፍ ተብለሃል። ፎጣ እንዳትሸጥ።
የራስ ኢያሱ የወንጌል ጦር ውጣ
እለፍ። ወንጌል ብቻ ተናገር ተብለሃል።
ለአምላካችን ይሆናል።
እናንተ ነጋዴዎች፣
ተሰለፍ ዲቦራ የወንጌል ጦር ውጣ።
ዲቦራ የወንጌል ጦር ውጣ። እናንተ አስማተኞች፣
ጀግኖች ስራቸው
አሁን የመነጠቂያ ሰዓት እንደደረሰ ነው የሚታወቀው። ኢትዮጵያ ሳተላይት ካመጠቀች የእግዚአብሔር መንግስት መምጫው ነው፣ ልትነጠቅ ነው።
የጎልጎታው ግን ከሞትም ተነስቷል። ራዳኙ ራዳኙ ዘራፍ።
ዘራፍ።
ምስጋና አይታጣም ከጻድቅ ሰው አፍ። ዘራፍ።
ውይ!
ዘራፍ።
ኧረ ዘራፍ!
ወንጌል አይታጣም።
ወንጌል አይታጣም ከዳነ ሰው አፍ። መቼ ወንጌል ጠፍቶ ነው ጨርቅ የሚሸጡት እናንተ ነጋዴዎች?
እንኳን አሁን
እንኳን አሁንና
በአብ ቀኝ ሆነን
በአብ ቀኝ ሆነን፣ እንኳን አሁንና በአብ ቀኝ ሆነን ልጆች ተብለን ልጅ ነሽ ተብዬ
አሁንና በአብ ቀኝ ሆነን ፀሐይ አቁመናል ያኔም ገባዖን።
ፀሐይ አቁመናል ያንም ገባዖን በእምነት በ magic ሳይሆን። ወይ ወይ ተው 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 ተው፣ ተመለስ ተመለሺ፣ ዘራፍ ተመለሽ አንቺ ደፋር። ወይ አቃጠሉን እኮ።
ዘራፍ የሰላሙ ንጉሥ አሽከር የእውነት መንፈስ
የእውነት መንፈስ ባሪያ።
አዳኝ ሎሌ ዘራፍ ብያለሁ።
ዘራፍ ብያለሁ እናንተ ነጋዴዎች።
ዘራፍ አካኪ ዘራፍ።
አይ ዘራፍ።
ብያለሁ ዘራፍ።
ቃሉ ላይ የምትነግዱ።
እልፍ የእውነት ዘር አዝመራ ሜዳ ቀበቱን ሞልቶት ጋራ እንደ አደይ አበባ ወራት እንደ አዲስ ዘመን ፍካት።
ውይ ኑ ጠጡልኝ።
መከራ ጭደን በሰማዩ ብርሃን ደምቀን ድቅድቅ ጨለማውን ጠርምሰን ይኸው አደባባይ ልንወጣ።
Yes. ይኸው አደባባይ ልንወጣ ወንጌልን ልንሰራ። ዘራፍ ብያለሁ አንተ ነጋዴ።
አዲስ ዘመን መጣ።
አዲስ ዘመን መጥቷል።
ዘራፍ ብያለሁ ዘራፍ።
ሄ ኧረ ገራው ነው። በኢየሱስ ስም ጠረኩት የነጋዴን መንፈስ፣ ጠረኩት በነጋዴን መንፈስ፣ በአምላኬ ላይ የሚቀልድ።
በዚህ ሞት ፈሪ ቢሻው።
ሄይ።
በዚህ ሞት ፈሪ ኖር ቢሻው የኃጢአትን ደሞዝ ከቻለ ትከሻው።
የኃጢአትን ደሞዝ ከቻለው ትከሻው። አቤት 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 አቤት! ጌታ ይባርክሽ ሶፊዬ። አዎ ጩሂልኝ። አርበኛ ነኝ እኔ፣ የወንጌል አርበኛ፣ አርበኛ ነኝ። ጽድቅን የምሰብክ፣ ኢየሱስ ያድናል የምል አርበኛ ነኝ እኔ። የሞተልሽ ኢየሱስ ልጅ ነሽ እንጂ ባሪያ አይደለሽም የምል፣ የሞትን ድል አድርጎ የተነሳ ነው የምሰብክ አርበኛ ነኝ እኔ።
ሞትን ያሸነፈው
አንቺ ነጋዴ ወረበላዎች
ዘራፍ።
ዘራፍ ውጡ ከእግዚአብሔር ቤት።
ዘራፍ ተነሱ።
አቁሙ።
መልካሙን ዜና መንገር አትርሱ።
መልካሙን ዜና መንገር አትርሱ። ዘራፍ።
ዘራፍ።
ጨርቅ መሸጥ አቁሙ።
ምስጋና አይታጣም ከጻድቅ ሰው።
ምስጋና አይታጣም ከዳነ ሰው አፍ። አቁም። ዘራፍ ነው።
እኔን እግዚአብሔር እንኳን ኢትዮጵያ አላኖረኝ።
የከፋ ጠላት አለ ዛሬ።
ከጣሊያን የከፋ ጠላት አለ ዛሬ በቤተ ክርስቲያን መሐረብ ውሃ ዘይት የሚሸጥ ነጋዴ ከጣሊያን የከፋ።
ጭሱን እምቢ በይ አገሬ።
እምቢ በይ ቤተ ክርስቲያን፣ እምቢ በል መመኑ፣ እምቢ በል ልጅ ነኝ ልጅ ነኝ ከአብ ቀኝ ተቀምጫለሁ በል፣ እምቢ በል።
ዘራፍ ብያለሁ ዘራፍ። ክርስቶስ ኢየሱስ ሎሌ የመንፈስ ቅዱስ የእግዚአብሔር አብ አባት ዘራፍ ብያለሁ።
ውይ ዘራፍ አቁም!
ወገኔ
የእግዚአብሔር መንግስት ሊመጣ ነው።
የክርስቶስ ኢየሱስ ወዳጅ አብሮ አደጌ የኔ ቀኝ እጅ ካደገበት ቀየው ወጥቶ በሰማይ አባቱ ቤት ትቶ ከለመለመው መስክ ሸሽቶ
ኢየሱስ ያድናል።
ገፈት በልቶ በረሃብ በጠኔ ሲወድቅ በስደት በረሃ ሲደቅ
ትውልድ በበረሃ እየሞተ
እንዴት እኔ ዝም ልበል?
እንዴት
ዘራፍ ብያለሁ ዘራፍ፣ ዘራፍ ብያለሁ ዘራፍ።
ለምድሬ ፈውስ ትሆናላችሁ ስትባሉ መርገም የሆናችሁ እናንተ ዘራፍ።
የእግዚአብሔር አብ አባት
የእግዚአብሔር መንግስት ልትመጣ ነው።
የእምነት ትጥቅህን አንሳ፣ የጽድቅን ለብሰህ ተነሳ። በሰላም ወንጌል እግርህ ተጫምቶ ልብህ በእምነት ጸጋን ተሞልቶ የእውነት ዝናር ትጥቅህን አንሳ፣ የጽድቅን ለብሰህ ተነሳ።
ውይ
በሰላም ወንጌል እግርህ ተጫምቶ ልብህ በእምነት ጸጋን ተሞልቶ የራስ ቁርህን ያዘው መዳንን የመንፈስ ሰይፍ እዘዘው ቃሉን ጠላት ሊገዛ ጥሶ እንዳይገባ በመንፈስ ንቃ በጸሎት ትጋ።
ውይ
ጠላት ሊገዛ ጥሶ እንዳይገባ በጸሎት ትጋ፣ በጸሎት ትጋ፣ በጸሎት ትጋ፣ በጸሎት ትጋ፣ በመንፈስ ትጋ፣ በጸሎት ትጋ።
ወይ ዘመንሽ ይባረክ እናቴ። ጌታ ዘመንሽን ይባርክ። ብሩክ ነሽ። እንደዚህ ወገኔ ጠላት ሰርጎ እንዳይገባ ከገባበት መንግስት እንዳያወጣ የእግዚአብሔርን ጦር መሳሪያ ቃሉን ልበስ። ዘራፍ እናንተ ደፋሮች፣ ዘራፍ! ይሄ ወንጌል የሚነገርበት ኢየሱስ ያድናል የሚባልበት ድሃ አደጎችን የምትናጠቁበት ለችግረኛው የምትደርሱበት ሆኖ እያላችሁ ይበቃኛል ማለትን አቁማችሁ ኑሮ ይበቃኛል ማለትን ትታችሁ ጨርቅና ፎጣ ላባችሁና ካልሲያችሁን የምትሸጡ እናንተ ደፋሮች እግዚአብሔር ይመጣላችኋል። ጊዜው አሁን ነው። አሁን ተመለስ፣ አሁን ተመለስ። ኢትዮጵያ በምንም ተአምር እዚህ ጋር ትደርሳለች ያልተባለችው ሳተላይት ዛሬ ካመጠቀች፣ ዛሬ እንደውም ስረዳ የነበረው የኢትዮጵያ ትንቢት አለቀ። የኢትዮጵያ ትንቢት ተፈጸመ። ትንቢቷ ተፈጸመ። አሁን አንተ ትነጠቃለህ። አሁን ትውልድ ይነጠቃል። አሁን እግዚአብሔርን በቅድስና የሚል ይነጠቃል። ኢትዮጵያ ካመጠቀች ይሄንን መሳሪያ የንጥቂያ ሰዓት እንደደረሰ እወቅ አዳሜ። ወይ ትንቢቷ ተፈጸመ። በቃ እነ ቄስ ቤልና እነ ምናምን የተለያዩ ትልልቅ ሰዎች የተናገሩ ትንቢት ተፈጸመ። ሌላ እንዳትጠብቅ። ቁጭ ብዬ diamond ም ሲቆፈር እደባደባለሁ፣ gold ም ሲቆፈር ደግሞ እደባደባለሁ፣ ወንጌል ወንድሜም በገጀራ ቆርጠዋለሁ፣ ወጋዋለሁ፣ አናቱን እለዋለሁ ብለህ እንዳታስብ። ትንቢቱ ተፈጽሟል። ይሄ ትንቢቱ ተፈጽሟል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እናንተ ነጋዴዎች፣ እናንተ ደፋሮች በክርስቶስ እንኳን አሁንና አለች ያኔ እንኳን አለች እኮ ዘማሪ ሶፊ፣ እንኳን አሁንና ያኔ ኢያሱ በእምነት ፀሐይን አቁሟታል። አይደለም አሁን በአብ ቀኝ ተቀምጬ ቀርቶ አለች። እንኳን አሁንና ያን ጊዜ እንኳን ፀሐይን በገባኦን በእምነት አቁሞታል። ከእምነት ውጭ እህቴ ጨርቅ፣ ትንቢት፣ ከትንቢት በላይ ይኸው የተሰጠሽ ቃል አለ። ተመለሺ፣ እነግርሻለሁ። ደፋሮች፣ እንደዛ እንደ ሐናንያ ደፋር የሆናችሁ ነቢያቶች፣ ሴት ብትሆኑ ወንድ ነቢያቶች፣ ደፋሮች። ያ ሐናንያ ሄደና በእግዚአብሔር ቤት ውስጥ ሄዶ የእግዚአብሔርን የማያውቁ አምላካቸውን የማያውቁትን ተነስቶ እግዚአብሔር ከእናንተ ላይ ቀላል የሆነውን የእንጨት ቀንበር ሰብሬያለሁ ይላቸዋል ሲል ይሄ ደፋር ህዝብ እግዚአብሔር ማያውቅ አሜን ብሎ ወሰደ። ወዲያውኑ የእግዚአብሔር ድምፅ ወደ ኤርሚያስ መጣ። ይሄ ሐሰተኛ ያልተናገርኩትን በውሸት ህዝቡን አማለለ፣ በውሸት ልባቸውን አስነሳ። እኔን የማያውቅ ቃሌን የማይሰማ ድምፄን የማያውቅ ህዝብ አሜን ብሎ ተቀበለ። ስለዚህ የበፊቱ እንደውም ቀሊል ቀንበር ነበረ፣ ብረት ጭኜባቸዋለሁ አለ ጌታ። እንዲህ ነው ጌታ፣ አያችሁ፣ ብረት ጭኜበታለሁ። ወዲያው እልፍ ሳይል የእግዚአብሔር ድምፅ መጣለት። ከዛስ ሞት። Good baby. God bless you.
ቤንጃሚን። Okay, sorry። አያችሁ፣ ቤንጃሚን እንኳን ህፃን እያለ ቤዬ ቤ እለው ነበረ። አሁን ሲያድግ ቤዬ እንዳትይኝ በሙሉ ስሜ ጥረኝ፣ ቤንጃሚን በይኝ ይለኛል። በዬ ስል no በዬ በዬ ህፃን እያለው ነበር ስታታልኝ የቆየሽው። አሁን ግን ሙሉ ስሜን ነው የምፈልገው አለ። ቤንጃሚን በይኝ አለ። አሁን ይኸው አያችሁ፣ ሲያድግ በእግዚአብሔር ቃል ያላደገ ሁል ጊዜ baby ዬ baby መንፈሳዊ baby እንድትባሉ የምትፈልጉ ናችሁ። ስለዚህ ያ ደፋር ነቢይ ያንን ተናግሮ ዞር ሲል የእግዚአብሔር ድምፅ መጣ። በህዝቡ ላይ የነበረው በጊዜው እግዚአብሔር ሊሰብር ያለ ቀሊል ቀንበር የነበረውን የብረት ቀንበር፣ ብዙዎቻቸው የብረት ቀንበር ላያችሁ ላይ ጭኖባችሁ ነው ዘመናችሁ አላልፍ ያለ። አሁን ግን ልጆች ናችሁ። አሁን ግን ትሰማላችሁ። አሁን ግን እናንተ እንድትሰሙ እሱ ሊሰማችሁ ቅድስተ ቅዱሳን በአብ ቀኝ ተቀምጦ አንቺንና እኔን አስቀምጧል። ኢየሱስ ክርስቶስ ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን።
Oh, sorry, three.
What?
Also, please. Yes, sir. Yes, sir. Yeah.
ቆይ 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 ቆይ፣ ይሄ
No, no, no.
ቤንጃሚን ዛሬ ማሚን እቃወማለሁ ብትል ችግር ይፈጠራል። ቤንጃሚን እሺ፣ I'll give it to this one.
ሀገሬ ኢትዮጵያ ዘንድሮ አለፈልሽ።
iPad there.
ዘንድሮ አለፈልሽ። የፍቅር አርበኛው ኢየሱስ መጣልሽ። አራዳኙ አራዳ
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ናዚ ምናምን ፈጣሪ ይቅር ይበልሽ። ይቅር ብሎኛል። ድሮ በልጁ በክርስቶስ ኢየሱስ ይቅር ተብያለሁ። ክብር ለኢየሱስ ይሁን። እውነት ሲነገራችሁ የሚያማችሁ ካላችሁ፣ ድንገት ደግሞ በሃይማኖት ሽፋን የተቀመጣችሁ እህቴ፣ ጌታ ኢየሱስ ክርስቶስን የህይወትሽ ጌታ አድርገሽ ካላነገርሽው ይህ ንግግር ላይገባሽ ይችላል። ክብር ለኢየሱስ ይሁን። በዚህ መካከል ስር አጋጣሚ ያላችሁ ወገኖች የመዳን ቀን ዛሬ ከዛሬ አሁን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱ ከስጋና ከደም አልተወለዱም ከመንፈስ ተብሏል። ዛሬ ከመንፈስ ካልተወለድሽ የዘላለም ጨለማ ይጠብቅሻል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ እንጂ የሚከተሏቸው አላለም። የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 15፣ 16፣ 17 ብታነቡ ጌታ ኢየሱስ ክርስቶስ እኔ እውነትም ህይወትም መንገድም ነኝ፣ ከኔ በቀር ወደ አብ ማርያም፣ ገብርኤል የምታውቁት የማታውቋቸው መጽሐፍ ላይ የተጻፈ ያልተጻፉ ማናቸውም ሊያስገባችሁ አይችልም። ስለዚህ ስለ እናንተ በመስቀል ላይ ራቁቱን የተንጠለጠለ ተፈጸመ ያለው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዛሬ እሺ ብትይ ብትታዘዢ ከዚህ ጨለማ ታመልጫለሽ። መቼ እንደሆነ መምጫው አይታወቅም፣ አይቀለድበትም። ስለ አንቺ ጥፊን የተመታ፣ የተራበ፣ የተጠማ፣ በመስቀል ላይ አባቶ ቢቻል ይህ ጽዋ ከኔ ላይ ይለፍ ብሎ ግን ይሁን የአንተ ቃል ይፈጸም ብሎ እስከ ፍጻሜ ድረስ የሄደ፣ በሕያው ሆኖ የተነሳ፣ አምላክነቱን ያልተቀማ፣ ዳግም የሚመጣ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ይሄንን ስም ረግጣችሁ ብትሄዱ ሞትና ጨለማ ዮሐንስ ራእይ መጨረሻ ላይ እንደሚለው በሕይወት መጽሐፍ ላይ ተጽፎ ያልተገኘ ሁሉ በእሳት ባህር ተጻፈ። ኦርቶዶክስ ሆናችሁ ጠንቋይ የምታመልኩ፣ ጠንቋይ የለመዳችሁ፣ የምታስጠነቁሉ፣ የምትጠነቁሉ ዛሬ ተመለሱ። ኢየሱስ ክርስቶስ እውነትና መንገድ ነው። ሊመጣ ካለው ጨለማ የምታመልጡ፣ በቤታችሁ የምትካድሙ ቦረንቲቻ፣ አዳልሞቴ፣ ወሰንጋላ፣ ጠቋር፣ ሸከና ሁሴን የማትሉት ነገር የለም። በተለያየ ቦታ በወሎ፣ በጎጃም፣ በተለያየ ቦታ የሚመለኩ ጣዖታትን የምታመልኩ እናንተ የሃይማኖት መልክ ያላችሁ የእግዚአብሔር መንግስት ልትመጣ ነው። ንስሐ ግቡ። ኢየሱስ ክርስቶስ ጌታ ነው። ጀበናችሁን ቡና መጠጫ እንጂ ማምለኪያ እንዳታደርጉት። ስለ እናንተ የሞተው ኢየሱስ ክርስቶስ ነው። እነግራችኋለሁ። ካዳሚዎች እዚህ ጋር አላችሁ። የተለያያችሁም ደግሞ ካላችሁ ኢየሱስ ክርስቶስ የነገስታት ንጉስ፣ የጌቶቹም ጌታ፣ የእያንዳንዱ ጌታ፣ ሞቱ ለተባሉት ነቢያት ሁሉ፣ ለነ ሙሴ፣ ለነ ጳውሎስ፣ መጨረሻ መጣ ለተባለው ለመሐመድ ጭምር ሳይቀር እርሱ ንጉስ ነው። የሞተው መሐመድ፣ የሞተው ሙሴ፣ የሞተውም ሁላቸው የሚጠብቁት የሚመጣውን ኢየሱስ ክርስቶስን ነው። በክብር በኃይል እንደ ኃያል እንደ ጀግና እንደ ጨካኝ ሆኖ በመላእክት ታጅቦ የሚመጣ፣ ሰማይ ምድር የሚያውቅለት፣ ዛሬም የሚነገርለት እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል እላችኋለሁ። አንዳንዶቻችሁ ቁጭ ብላችሁ ወይ እኔ ጴንጤ ጋር አልሄድም፣ ጴንጤ ሁኝ ማን አለሽ? ኢየሱስ ክርስቶስ ጴንጤ አይደለም፣ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ እስላም አይደለም። እሱ ሕይወትና መንገድ ነው። እሱ እውነትና አዳኝ ነው። እሱ ሰላም ነው። እሱ እረፍት ነው። እሱ መከናወን ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እነዚህ መንደርተኞች እንደሚሉት ፎጣና ላባቸውን የሚሸጡት እነሱም አይገቡም፣ እናንተን እንዳትገቡ ደግሞ የሚያደርጋችሁ ደፋሮችን እየሰማችሁ ካላችሁ ዛሬ ነግራችኋለሁ። ሐዋርያው ጳውሎስ ምን አለ? ሰውን ማየት ወጥመድ ነው አለ። እንዳታዩት የሞተላችሁን ኢየሱስ ክርስቶስን ተመልከቱት አለ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለዚህ ነው ሐዋርያው ጳውሎስ ምን አለ? ማንንም አልመለከትም አለ። የኋላዬን ትቼ ወደ ፊት ለፊት ያለውን ለመያዝ እዘረጋለሁ። እኔ የተሰቀለውን ክርስቶስ አያለሁ፣ የተሰቀለውን ክርስቶስ እሰብካለሁ አለ። ሃይማኖት ቀይር አላልኩህም። ኢየሱስ ክርስቶስ እንደሞተልህ በልብ ላይ ንጉሴን ሾምኩት እንዳለ ኢየሱስን በልብ ላይ ሹሞ ነው የተባልከው። ክብር ለኢየሱስ ይሁን። ነግራችኋለሁ። በዚህ አጋጣሚ የመዳን ቀን ዛሬ ከዛሬም አሁን ነው። እዚህ ጋር ድራማ መስራት ፈልጌ አይደለም። እኔ ያዳነኝ ኢየሱስ ዛሬ ላይ እንደዚህ አምሮብኝ ቡና ለመጠጣቱ ምን ላምን ሞቴ ተሽሮልኝ፣ ሞቴ ተሽሮልኝ በህይወት ኑሪ ኢየሱስን ተናገሪ ብሎ እንጂ እዚህ እርኩሰት የሞላ ምድር ላይማ እንዴ ጢሎ ለብሶ የሆነ ብጥቄ ለብሶ "Hi፣ እንዴት ናችሁ? How are you today, tomorrow" ማለት አቅቶኝ ነው አልልም። ዓለም ውሸታም፣ ዓለም እያሳሳቀች፣ ዓለም እያላሰችህ፣ ዓለም ትገልሃለች። ዓለም ገባችሁ? ትገልሃለች ዓለም። መስላችኋል፣ መስሏችኋል። አንዳንዱት ከገቡና ከሳቱት መንገድ ላይ መመለስ አቅቷቸው ነው የነፍሳቸው ጣር ውስጥ ያለችው። ከእግዚአብሔር ሀሳብ አጀንዳ ስር ወጥተው መመለሻው ግራ ሆኖባቸው ነው። ኢየሱስ ክርስቶስ ጌታ ነው። አንድ መዝሙር ጋብዛችኋለሁ። በሰማይ አምላክ እግዚአብሔር የተባረከ ይሁን። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላካችን ልዩ አምላክ ነው። ዓለም ምን እንደምትሰጣችሁ ዛሬ ደግሞ ይሄ የእግዚአብሔር ባሪያ በዝማሬ ይናገረናል። ሃሌሉያ! እናንተ የምትፈልጉት ዳንኬራ ነው። ነፍሳቸው ደርቆ፣ ነፍሳቸው ደርቆ፣ ነፍሳቸው ደርቆ እንደ በለሲቷ ቅጠል ብቻ አፍርተው ለመለምኩኝ የሚሉ ፍሬ የሌላቸው እነሱን ነው የምትወዱት እናንተ። ነግራችኋለሁ። ፍሬ ነው የሚያስፈልገው፣ ፍሬ። ያቺ በለሲቷ እኮ ለምልም ያለሁኝ ብላ ኢየሱስን ከርቀት ማርካው ስትመጣ ሳይባት ፍሬ የለባትም። ፍሬ ቢሶች ተመለሱ፣ ተመለስ አንተ አስመሳይ፣ ብዙ እህቶችን ያስለቀሳችሁ፣ ብዙ ቅዱሳንን ያስለቀሳችሁ፣ የተስፋ ዳቦ የምታስገምጡ ወገኖች፣ የተስፋ ዳቦ ሳይሆን ህይወት ነው የተሰጠን ለኛ፣ ህይወት ነው የተሰጠን። ኢየሱስ ክርስቶስ ጌታ ነው። ዛሬ ኢትዮጵያ ስንት ሳተላይት ነው ምናምን አመጠቀች፣ አሁን ልትነጠቅ ነው። ኢትዮጵያ የመጨረሻ ሀገር የተባለች እግዚአብሔር የተናገረውን ትንቢት ሊፈጽም የማይደረገውን ነገር እንዲደረግ አድርጎ ሲያመጣ አሁን የሚቀጥለው የንጥቂያ ሰዓት ነው። በቃ አለቀ። የእግዚአብሔር መንግስት መምጫ ነው። በቃ ለአፍሪካ እግዚአብሔር ትንቢቶችን ሁሉ ለኢትዮጵያ ብቻ አይደለም፣ ለአፍሪካ ትንቢቱን ሲፈጽም ኢትዮጵያ ይሄን ካረገች የንጥቂያ ሰዓት ከቀጥለው ይመጣላቸዋል። የንጥቂያ ሰዓት አሁን እናንተ ልትናጠቁ እኮ ነው። ኢትዮጵያ እያደገች ናት። Diamond ኡ ሊወጣ ነው፣ golden ኡ ሊወጣ ነው። አንዱ ወንድሜን ገድዬ ልቀማው ነው። እሺ፣ ከዛስ ኢትዮጵያና ኤርትራ ደግሞ peace ሆኗል። ቀይ ባህር ደግሞ ቱሪስቶች ሊሄዱ ነው። የኛ ነው የእናንተ ነው ወይ ግብሩ ምኑ ገና ሳይመጣ እኮ ነው የምትብላሉት። ይሄን ስለሚያይ እግዚአብሔር የዓለም ፍጻሜውን ያመጣዋል። አለቀ ጉዳዩ። ኢትዮጵያን ተጨራርሳችሁ ክርስቲያኑን ቦታ ስታችሁ ከምትሄዱ የአባቴ መንግስት ይመጣል። አሁን ትንቢቱ ተፈጸመ። ከምሬ እኮ ነው የምላችሁ፣ ትንቢቱ ተፈጸመ። በቃ ያ ባሪያ እንዳለ በቃ የማየውን ተስፋ ሳይተኛል አሰናብተኝ እንዳለ እኔ አሰናብተኝም አልለኝም አልልም። ጌታ ስመጣ አብሬ ነው የምነጠቀው፣ አብሬ ነው እኔ እንድች እንዳለው ነው በቃ እንድች እንዳለው ጌታ ስመጣ ጌታን እያወራው በንጥቂያ ሰዓት መሄድ ነው። አለቀ ጉዳዩ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እቺ መዝሙር ጋብዣችኋለሁ።
ጭኗ ላይ
Wait.
ሲተኙ ወድቃ ጣለቻቸው ጣለቻቸው።
ስሙ የዓለምን ውጤት። አንተ በቃ ይሄንን።
በቂ ነው።
ወገኔ፣ ኢየሱስ በቂ ነው። ጌታ ኢየሱስ ክርስቶስ ምን አለ? እውነተኛና መንገድ የሆነው ጌታ ማርያም ሳትወለድ፣ አብርሃም ሳይወለድ፣ ማንም ሳይወለድ የነበረ ጌታ ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 57 ላይ፣ 58 ላይ ኢየሱስም እንዲህ አለ፣ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩኝ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 57 ላይ ስትሄዱ ጌታ ኢየሱስ ክርስቶስ ምን አለ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩኝ አለ። ያለ የነበረ ዳግም የሚመጣው እሱ ቅዱስ የሆነ ጌታ የህይወታችሁ ጌታ አድርጋችሁ እንድትጋብዙት ዛሬ እነግራችኋለሁ። ባትጋብዙት የራሳችሁ መብት ነው። ጌታ ኢየሱስ ክርስቶስ ደግሞ ምን አለ? ዮሐንስ ወንጌል ላይ ሲናገር ዮሐንስ ወንጌል ምዕራፍ 7 ቁጥር 36 እና 37 ላይ ማንም የተጠማ ቢኖር ወደ ማርያም፣ ወደ ገብርኤል፣ ወደሚታወቁት እንደማይታወቁት አይሂዱ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ ዘንድ የሚያምን በመጽሐፍ እንደሚለው የህይወት ውሃ ወንዝ ከውስጡ ይፈልቃል እንዳለ ኢየሱስ ክርስቶስ ጌታ ነው። አነብላችኋለሁ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም አለ። ኢየሱስ ያድናል። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 6 ላይ፣ ምዕራፍ 14 ቁጥር 6 ላይ ኢየሱስ እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ገብርኤል አይችልም፣ ማርያም አትችልም። እነ ክርስቶስ ሰምራ ያልታወቁ ከምን ውስጥ ተነስተው ያልታወቁ መጽሐፍ ያላወቃቸው ያወቃቸው እንኳን አያደርጉም። ከእኔ በቀር ወደ አብ የሚመጣ የለም ከእኔ በቀር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በጌታ ላይ እንዳትቀልድ፣ መምጫው ደርሷል። ዛሬ ወገኔ ሃይማኖትን አልሰብክም፣ ሰከን ብለህ አንዳንዶቻችሁ ደግሞ ማርያም ናት ብላችሁ የሆነ የፈረንጅ ሴት ማርያም ናት ብላችሁ የሆነችን ሴት ያቀፈች የማያድግ ህፃን፣ ህፃኑ አያድግም። ኢየሱስ ክርስቶስን ማን ፎቶ ያነሳው? ማን ፎቶ ያነሳው? የማያድግ ህፃን አቅፋ፣ ለዛውም እኮ ማርያምና ኢየሱስ ነው ያቀፍነው ብላችሁ እኮ ትሳደባላችሁ። በጣም በሚገርም ሁኔታ ማርያምና ኢየሱስን አቅፋችሁ ያንን ሴት አምላኬ ናት ወይም ጌታዬ ናት ብላችሁ ተነስታችሁ ትሳደባላችሁ። ማርያምን እንዲህ ነው የምታውቋት? ማርያም በጣም ትህትና የተሞላች ናት። ነፍሴ አምላኬን ታከብረዋለች፣ መንፈሴን በጌታዬ በመድኃኒቴ ሐሴት ታደርጋለች ያለች የማያድግ ክርስቶስ እኔ አላቅም። ጌታ ኢየሱስ ክርስቶስ አድጎ በእግዚአብሔርና በሰው ፊት በጥበብና በሞገስ ያድግ ነበረ። የትኛው ፎቶ አንሺ ነው ያነሳው በዛን ሰዓት? የትኛው ፎቶ አንሺ ነው ኢየሱስን እንደዛ አምሮ ያማረ ልብስ ለብሶ እንደዚህ ያለ? ማነው ፎቶ አንሺው? እስኪ ንገሩኝ። የማያድግ ህፃን፣ የአንድ የፈረንጅ ህፃን አቅፋ አንድ ሴት የተነሳችውን ለዛውም በቃ አምላኬ ነው እንደው ንጉሴ ነው ብላችሁ ደግሞም ትሳደባላችሁ። ትገርማላችሁ። ጌታ ኢየሱስ ክርስቶስ በጥበብና በሞገስ በሰውና በእግዚአብሔር ፊት ያድግ ነበረ ተብሎ ተጽፏል። አንብቡ፣ ቁጭ ብላችሁ አንብቡ፣ እነግራችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ይህንን ጌታ የህይወታችሁ ጌታ ካላደረጋችሁ ጨለማ ይጠብቃችኋል። እኔ ወንጌሉን ነግሬ ማለፍ ብቻ ነው። ይህንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ ምትል ካለ የመዳን ቀን ዛሬ ከዛሬም አሁን ነው። እውነቴን ነው የምላችሁ። ማንንም መፍራት አይጠበቅባችሁም። ዛሬ እግዚአብሔር መንግስት ቢመጣ በእግዚአብሔር ልጅ በኢየሱስ ክርስቶስ ካላመንክ ጨለማ ይጠብቅሃል። ስለዚህ ይሄን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ፣ እንደው የሃይማኖተኝነት ካባ እልከኝነትም ከሚይዘኝ ካላችሁ አንድ ቁጥር ጻፉ። አንድ ቁጥር። ከምሬ እኮ ነው እላችሁ። መስሏችኋል ወይ? አንዳንዶቻችሁ የምትሳደቡት ጥንቆላ ስለለመዳችሁ፣ ጥንቆላ ስለለመዳችሁ ያላችሁበት የሃይማኖት ሽፋን ጥንቆላን አይፈቅድላችሁም፣ ግን ይፈቅድልኛል ብላችሁ ከህሊና ክስ ለማምለጥ የምታደርጉት ነው። ወገኔ ተጠንቀቅ፣ ተመለስ እልሃለሁ። ተመለስ፣ ተመለስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ኢየሱስ ያድናል። ይሄን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ ምትል ካለ ወገኔ ወደዚህ ጌታ ና፣ ኢየሱስ ያድናል። ኑ አንድ ቁጥር ጻፉ። ከምሬ ነው ብላችሁ ብትጽፉ ባትጽፉ ለራሳችሁ ጥቅም ነው። ብትጽፍና የህይወትን ጌታ በልቡ ኢየሱስ ጌታ እንደሆነ ብታምን በአፍህ ብትመሰክር ትድናለህ ተብሎ እንደተጻፈ ዛሬ መዳን ይሆንላችሁ ዘንድ በልባችሁ አምናችሁ በአፋችሁ ልትናገሩ ይገባል። ጊዜው ባለቀበት ሰዓት ወይኔ ሲወርድ ሲዋረድ የመጣውን የጥንት የጠዋቱ በሬዲ ድንጋይ የሚባለው የሚያውቀው የጥንት የጠዋቱ ኤብሬዲ ድንጋይ ነው እንጂ ማለዳ ማለዳ እግዚአብሔር አዲስ ነው። የጥንት የጠዋቱን ሲወርድ ሲዋረድ የመጣ እንዴ ሲወርድ ሲዋረድ ሲወራረድ ርዝራዥ ሳንቲም ቤት ከዛ ውርደት። ይሄ ግን ጌታ ኢየሱስ ክቡር የሆነ አምላክ ለሰዎች ብሎ ተዋርዶ መጥቶ ከዛ በኋላ በክብር ያረገ ነው። ከክብር ወደ ክብር ነው። ምንም ሲወርድ ሲዋረድ ሲወራረድ ምናምን ሳንቲም ቤት አልሆነም። ኢየሱስ ያድናል። የተዋረዱትን የሚያከብር ጀግና፣ የተዋረዱትን የሚያከብር ኢየሱስ እንጂ ሲወርድ ሲዋረድ ሲወራረድ ሲገፉት ምናምን ሲሰረቅ በፔስታል ይዘውት ሲዞሩ ፖሊስ ጣቢያ ሲሄድ የኔ አምላክ የሚሰረቅ አምላክ አይደለም። የኔ አምላክ በፔስታል በኩርቱ ፔስታል ወይ ታቦት ተሰረቀ ተብሎ ፖሊስ ጣቢያ መንደርተኛ ዝም ብሎ ሰው ይዞት የሚሄድ አይደለም፣ አይደለም። ኢየሱስ ያድናል። ዛሬ የፈለጋችሁትን ማለት ትችላላችሁ። የስድብ ጥግ ነው ብላችሁ የስድብ ጥግ ነው ያላችሁትን ልትናገሩ ትችላላችሁ። እኔ ደግሞ የእውነት ጥግ የሆነውን ኢየሱስ ክርስቶስን ነው የምሰብከው። የእውነት ጥግ የሆነውን እንደ እግዚአብሔር ያለ ማንም የለም። ክብር ለሰማይ አምላክ ለእግዚአብሔር ነው። ዛሬ የመዳን ቀን ዛሬ ነው። ስማ፣ ተመለስ። ይህን ጌታ መከተል ፈልጋለሁ የምትል ካለ አንድ ቁጥር፣ አልከተልም ካልክ የራስህ ፋንታ ነው፣ መብት ነው፣ አትገደድም። ማንንም ጌታ ኢየሱስ ክርስቶስ አልገደደውም። ከዛም ሲቀጥል ዛሬ ደግሞ ከጌታ ከኢየሱስ ክርስቶስ ከአምላካችሁ ከአባታችሁ ዕለት ዕለት ከሚወጣው ቃል ምግብን የምትፈልጉ ዛሬ እግዚአብሔር ደግሞ በማለዳ ተናግሮኛል። ያንን ቃል ደግሞ ለእናንተ እናገራለሁ። በዚህ ቃል ላይ ቆመን እንጸልያለን። ዛሬ ለእኛ የተመደበልን በመስቀሉ ላይ ያለቀው ነገር በማመን ከጌታችን ዘንድ እንቀበላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ይሄን ጌታ መከተል ፈልጋለሁ የምትሉ ተነስታችሁ አንድ ቁጥር ማሳየት ትችላላችሁ። አንድ ቁጥር ጻፉ። ይህንን የህይወት ጌታ ከሰማይ አንድ ሆኖ መጥቶ ሞቶልኝ አንዱ ስለ ሁሉ ሞት የተባለው ይህንን ጌታ አነግሰዋለሁ የምትሉ ካላችሁ አንድ ቁጥር አሳዩኝ፣ ጸልይላችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛም ሲቀጥል በዚህ ማለዳ ላይ የእግዚአብሔር መንፈስ የተናገረኝ ቅዱሳኖች፣ እግዚአብሔርን ተስፋ የምታደርጉ ይሄ ቃል በሕይወታችሁ ላይ ይሰራል። ምንም የማንንም ውራጅ መንደርተኞች፣ ዘራፊዎች አሁንማ በኦንላይን ላይ ውርውር እያሉ ኢየሱስ ክርስቶስ ጨርቅ ሽጪ ብሎኛል፣ ጨርቁን እንዳትሸጪው፣ ጨርቁን ኢየሱስ ክርስቶስ ይሄን ጨርቅ church ስር ቁጭ አድርጊ። ምንድን ነው? ድግምት ነው። በመንፈስ ከእስትንፋሳችሁ ይልቅ እኔ ቅርብ ነኝ። በመንፈሳችሁ በቅድስና ከኖራችሁ ልባችሁ ውስጥ አለ ያለ ጌታ እንጂ ጨርቅ ላይ የሚሰፍር ሟርተኛ አይደለም ኢየሱስ ክርስቶስ። እንዳትሸጪ ብሎኛል፣ ግን ሽጪው ቢለኝ ኖሮ ጥሩ ነበረ። የነጋዴ መንፈስ ያለባቸው፣ በቃኝን የማያውቁ፣ የተሰጣቸውን ይሄ powerful የሆነውን የእግዚአብሔርን ወንጌል መስበክ ያቃታቸው፣ ስስትነት የያዛቸው ወገኔ፣ ልጅም ቢሆን ይጠፋል፣ ባልም ቢሆን ይጠፋል፣ መልኩም ቢሆን ይጠፋል። ገና ለማታገኘው ነገር የገባህበትን ህይወት እንዳትተላለፈው አምላክን እግዚአብሔር ጠንቅቀህ እወቅ። እንደነዚህ ካሉ ሟርተኞች ኢየሱስ ክርስቶስ ጌታ ነው። የሚነግራቸው የለማ፣ የሚነግራቸው የለም። እግዚአብሔር የተባረከውን የእግዚአብሔርን ነገር በደንብ አድርጌ እንድናገር more ጸጋውን ያብዛልኝ። ምንም የምፈራ አይደለም። ፊት ለፊታቸው ብመጣ እናገራለሁ መንፈስ ቅዱስ የሚለኝን፣ የትም አልፈራም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ መዝሙረ ዳዊት 115 ላይ ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ ዳዊት ይላል። ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ፣ ስለ ምሕረትህ ስለ እውነትህም ምስጋናን ስጥ። አሕዛብ አምላካቸው ወዴት ነው አይበሉ። ስለ ስምህ ስትል አሕዛብ አምላካቸው ወዴት ነው አይበሉ። አምላካችንስ በላይ በሰማይ ነው፣ በሰማይ በምድር የፈቀደውን ሁሉ አደረገ። የአሕዛብ ጣዖታቶች የወርቅ የብር የሰው እጅ ስራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ ጎሮሯቸውም አይናገሩም። የሚሰሯቸውም የሚኖሩባቸው ሁሉ እንደነርሱ ይሆናሉ። እሺ፣ የእስራኤል ቤቶች እግዚአብሔርን ተስፋ የምታደርጉ What do you want, Ata?
That's something.
Okay, later. የእስራኤል ቤት ሆይ በእግዚአብሔር ታመኑ፣ ረድኤታችሁ መታመኛችሁ እርሱ ነው። የአሮን ቤት ሆይ በእግዚአብሔር ታመኑ፣ ረድኤታችሁ መታመኛችሁ እርሱ ነው። እግዚአብሔርን የምትፈሩ ሆይ እግዚአብሔርን ታመኑ፣ ረድኤታችሁና መታመኛችሁ እርሱ ነው። እግዚአብሔር አሰበን ይባርከንማል። አብዮት ጌታ ይባርክሽ። አንድ ቁጥር congratulation። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔርን በአደባባይ አከበርሽ። የሰማይ አምላክ እግዚአብሔር ይባርክሽ፣ ልዑሉ ይባርክሽ። ዛሬ በሕይወት መጽሐፍ በላይኛው በሰማይ ዘንድ ትልቅ ደስታ፣ 99ኙን በግ ትቶ አንዱን በግ ሊያድን እንደመጣ ዛሬ አንቺን ሊያድንሽ፣ ዛሬ እኛን ሊያድን፣ ዛሬ እኛን ሊታደግ በእውነት የሰማይ አምላክ እግዚአብሔር ወደ አንቺና ወደ እኔ መጥቷል። ኢየሱስ ክርስቶስ ለዘላለም። Okay, wait, later, okay? ቤንጃሚን, come here. እግዚአብሔር ዘመንሽን ይባርክ እህቴ። ነይ፣ ኢየሱስ ያድናል። Go sit in the sofa, okay? Good boy. ኢየሱስ ክርስቶስ ለዘላለም ጌታ ነው። Congratulation። ለአንቺ የሞተልሽ ኢየሱስ ክርስቶስ ነው። በእውነት በሌላ ነገር ሳትሄዱ እውነቴን ነው የምላችሁ፣ እውነትና መንገድ የሆነ እርሱ ክርስቶስ ኢየሱስ ነው። ስለዚህ ሌሎቻችሁም ካላችሁ please በዚህ በጌታ ፍቅር ኑ ወደዚህ ጌታ፣ ኑ ወደዚህ ወደ አዳኙ፣ ኑ ወደዚህ ወደ ፈዋሹ፣ ኑ ወደዚህ ይቅር ባይ ወደ ሆነው ጌታ። በእውነቴን ነው የምላችሁ። Congratulation። አብረን እንጸልያለን። አብዮት ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዛሬ በሰማይ ዘንድ ደስታ፣ ዛሬ የልጅነት ስልጣን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያለው ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ዛሬ ልጅ ነሽ እንጂ ባሪያ አይደለሽም። አብረን እንጸልያለን። እግዚአብሔር አባት ሆይ ይህንን ሰዓት ስለፈቀድክልኝ፣ ልቤን እንደ ሊዲያ ስለከፈትክ እጅግ አድርጌ አመሰግንሃለሁ። የሰማይ አምላክ እግዚአብሔር ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ እንደተነሳ፣ እንዳረገ፣ ዳግምም እንደሚመጣ፣ እርሱ የሕይወቴ ብቸኛ ጌታ እንደሆነ በልቤ አምኜ ሕያው ሆኖ እንደተነሳ ደግሞ በአፌ እመሰክራለሁ። ዓለምን፣ ሰይጣንን፣ ራሴን እክዳለሁ። ሕይወቴን ላንተ እሰጣለሁ። ስሜን በሕይወት መዝገብ ጻፍ፣ ልጅህም አድርገኝ። በደል መተላለፌንም ዛሬም ትኩስ በሆነው በልጅህ በክርስቶስ ኢየሱስ ደም እጠብ። አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ፣ በምትሄድበት መንገድ የምመራህ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ ስለዚች ነፍስ እጅግ አድርጌ አመሰግንሃለሁ። 99ኞቹ ይበቃኛል፣ አንድ ሰው አልፈልግም የማትል፣ በአንድ ሰው መዳን በሰማይ ደስታ ነው ያልክ እግዚአብሔር አባት ሆይ፣ ዛሬ እህቴን በእውነት በቃል ልቧን ስለከፈትክ ማንነትህን ስለገለጥክላት እጅግ አድርጌ አከብርሃለሁ። በምትሄድበት መንገድ እንድትመራት ጌታ መንፈስ ቅዱስ እንድታስተምራት ቃልህን እንድትገልጥላት እኔ በጌታ በኢየሱስ ስም ጸልያለሁ። የጨለማ ስራ፣ የክፉ ስራ በስምህ ስልጣን የተገለበጠ ይሁን። መዳኗን መወሰኗን ያየ በቁጣ የሚነሳ ማንኛውም መርገም በሰማያዊ እሳት የተበላ ይሁን። አቤቱ የሰራዊት ጌታ እግዚአብሔር ሆይ እህቴን ላንተ አደራ አሳልፌ ሰጠሁ። በመጨረሻው ዘመን ከሴት ከወንድ ባሪያዎች ላይ መንፈሴን አፈሳለሁ፣ ህልምና ራእይን ያያሉ ተብሎ እንደተጻፈ ሰማያት ተከፍተው እግዚአብሔር ድምፅህን እንድትሰማ እኔ በጌታ በኢየሱስ ክርስቶስ ስም ጸለይኩ። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ አቤቱ እግዚአብሔር ሆይ ማህተምን በመንፈስ ቅዱስ አማካኝነት ደምህን በእህቴ ላይ አስቀመጥኩ። አባት ሆይ ለአንተ አስረከብኳት። ክብሩን ጠቅልለህ አንተ ውሰድ። ደስ በምትሰኘው በልጅህ በጌታ በኢየሱስ ክርስቶስ ስም። Congratulation እህቴ፣ ዛሬ ለጠላት ለቅሶ ላንቺ መዳን ሆኖልሻል። ኢየሱስ ያድናል። ሌሎቻችሁም ካላችሁ ኑ፣ ምርጫችሁ ነው። አንዳንድ ሰዎች ደግሞ ሰዎችን ፈርታችሁ እንዳትታወቁ የምትፈልጉ እዛው ከጌታ ጋር ተስማምታችሁ በጓዳችሁ ጌታችሁን አንግሱ። ንስሐ። እግዚአብሔር የተባረከ ይሁን። ከዛም ሲቀጥል ደግሞ ወገኖቼ ደህንነት መማር የምትፈልጉ ሰዎች contact አድርጉኝ ብያችኋለሁ። ኦንላይን ላይ የሚያስተምሩ ፓስተር ሶላን እና ሐዋርያ ቦርን አሉ። በታማኝነት ያስተምራሉ ደህንነትን። ከእነሱ ጋር አገናኛችኋለሁ። ስልካችሁን ለእነሱ ሰጣለሁ። እነሱ contact አድርጓችሁ በሚመቻችሁ መልክ ደህንነት ያስተምራችኋል። ብዙ ሰዎች ኦንላይን ላይ ጌታን የተቀበሉ ደህንነት እየተማሩ እየተጠመቁ እንዳለ በደንብ አድርጌ መረጃ እየወሰድኩኝ እያገኘኋቸው ነው ያለው። ጌታ የተባረከ ይሁን። ኢየሱስ ያድናል። ስለዚህ ወገኖቼ የአሮን ቤት ሆይ በእግዚአብሔር ታመኑ፣ ረድኤታችሁና መታመኛችሁ እርሱ ነው። እግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ ረድኤታችሁና መታመኛችሁ እርሱ ነው። እግዚአብሔር አሰበን ይባርከንማል። የእስራኤል ቤት ይባርካል፣ የአሮንን ቤት ይባርካል። እግዚአብሔርን የሚፈሩትን ታናናሾችና ትላላቆችን ይባርካል። እግዚአብሔርን የሚፈሩትን ታላላቅና ታናናሾችን እግዚአብሔር ይባርካል። እግዚአብሔር በላያችሁና በልጆቻችሁ ላይ ይጨምር። እናንተም በሰማይ በምድር ለሰራ ለእግዚአብሔር የተባረካችሁ ናችሁ። የሰማያት ሰማይ የሰማያት ሰማይ ለእግዚአብሔር ነው፣ ምድር ግን ለሰው ልጆች ሰጣት። አቤቱ ሙታን የሚያመሰግኑህ አይደሉምን? ወደ ሲኦልም የሚወርዱ ሁሉ። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እንባርካለን። ሃሌሉያ። እኛ ሕያዋን ከዛሬ ጀምሮ እግዚአብሔርን እንባርካለን። እግዚአብሔር አሰበ ይባርከናል። ማንም አንቺ ላይ የውሸት ትንቢት ላውጣብሽ፣ ልዝራብሽ፣ ልንቀልብሽ ስላለ አይደለም። ኢየሱስ ክርስቶስ ጌታ ነው። የተሰራ ያለቀ ነው። ለሚያምን ሁሉም ይቻላል። ለሚያምን ሁሉም ይቻላል። ብታምኚ የእግዚአብሔርን ክብር ታምኚ ዘንድ አልነገርኩሽምን አላት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ ከቃሉ ጋር የምትጣሉ ሰዎች ቃሉ ባለስልጣን ነው፣ ይፈርድባችኋል። ስለዚህ ከቃሉ ጋር ባትጣሉ እነግራችኋለሁ።
Puppies.
አንተ ይሄ ልጅ እኮ በጣም አደገኛ ነው። ይሄ ቤንጃሚን የሚባል ልጅ በጣም smart ነው። የሚገርማችሁ ቤት ቤት
Tissue. Tissue.
Tissue አንተ እግዚአብሔር ይባርክ። እንካ። What did you say?
Tissue.
Thank you. Okay, goodbye. God bless you. ቤንጃሚን በጣም ብልጥ ነው። በደህና ሰዓት የሚከለከላቸውን ነገሮች ልክ እናንተ ኦንላይን ላይ ስትሆኑ አምጡ ይላችኋል። በቃ ቸኮሌት የሚከለከል ከሆነ ምናምን የሚከለከል ከሆነ። ወገኖቼ፣ በጸብና በክርክር በስድብ ሳይሆን እውነት አርነትን ታወጣለች። የሉቃስ ወንጌል እንደሚናገረው ምዕራፍ 1 ላይ ማርያም እንደተናገረችው ምን አለች? ለእግዚአብሔር የሚሳነው ነገር የለም። ማርያምም እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም እርሱም ሄደ ይላል። ከዛ በኋላ ማርያም በጣም የተናገረችው ድንቅ ምስክርነት አለ ስለ ጌታዋ። ሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ጀምሮ ከጌታ የተነገረላት ቃል ይፈጸማል። ከጌታ የተነገረላት ይፈጸማልና ምን ያመነች ብፅዕት ናት። የተነገራችሁ ቃል ምንድን ነው? በመስቀል ላይ ተፈጽሟል የተባለ ቃል ነው የተነገራችሁ። እመኑ እንጂ አትፍሩ ነው አለ። ጽድቅና መንግስቱን ፈልጉ ሁሉም ይጨመርላችኋል ነው የተባላችሁት። ምን አለች? ከጌታ የተነገራላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች። ጌታ አላት ማርያም። መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ለምን? የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱም እኔ ብርቱ ስለሆንኩኝ፣ እኔ ቆንጆ ስለሆንኩኝ፣ ብርቱ የሆነው እሱ፣ ብርቱ የሆነው እርሱ ታላቅን ስራ አድርጓልና። ስሙ ማን ነው? ስሙ ቅዱስ ነው። ቅድስት ነኝ አላለችም። ስሙ ቅዱስ ነው። ምሕረቱም ለሚፈሩት ነው። ምሕረቴ ለፈለኩት፣ ደስ ላለኝ፣ ስዕሌን ለለጠፈ አላለችም። ምሕረቱ ለሚፈሩት፣ ምሕረቱ ላመኑት፣ ምሕረቱ ለተቀበሉት፣ ምሕረቱ በጽድቅ ለሚሄዱ። ኢየሱስ ክርስቶስ ጌታ ነው። ምሕረቱ ለሚፈሩት እስከ ትውልድ ትውልድ ይኖራል። በክንዱ ኃይልን አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗቸዋል። ገዢዎችን ከዙፋናቸው አዋርዷል። ትሑታንን ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎችን ባዷቸውን ሰዳቸዋል። ለአባቶቻቸው እንደተናገረ ለአብርሃም ለዘሩም ለዘላለም ምሕረት ትዝ እያለው ኢየሱስ ያድናል። እህቴ ተረተሩ አይበቃሽም? አያንገሸግሽሽም? ይብቃችሁ። መመለስ ይሆንላችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ጌታ ነው። ዛሬ ደስ ብሎኛል፣ አገሬን ስላሰበ ጌታ። እግዚአብሔር አምላክ ዘመኑን በኢየሱስ ስም ይባርክ። የሰራዊት ጌታ እግዚአብሔር የአገሬን ትንቢት ስለፈጸምክ፣ የኢትዮጵያ ትንቢት ተፈጽሟል። ከዚህ ወዳ ተነስቼ ኢትዮጵያ ገብቼ እንደዚህ ብዬ የለም፣ ትንቢቱ ተፈጽሟል። አሁን ኢትዮጵያ ድሃ የተባለችው አገር አስገራሚ ሳተላይት ካመጠቀች የሚቀጥለው መነጠቅ ነው። የሚቀጥለው የእግዚአብሔር መንግስት ነው የሚመጣው። የሚቀጥለው አንተ ትነጠቃለህ፣ አንቺ ትነጠቂያለሽ፣ በቅድስና የምትኖሪ ከሆንሽ። አሁን የሚቀጥለው የእግዚአብሔር መንግስት ይመጣል እንጂ ሌላ አታካራ diamond ኡ ሊወጣ ነው፣ እንትናን በገጀራ ሊለው ነው፣ ቆይ እንትናን ላፈናቅለው ነው፣ የእንትናን ቤት ልወርስ ነው እንዳትል፣ ልትወረሱ በክርስቶስ ኢየሱስ ወራሽ ናችሁ ተብሏችኋል። ያመናችሁ የክርስቶስን ሀብት የእግዚአብሔርን የማይናወጠውን መንግስት ልትወርሱ ነው ስለተባለ አሁን የኢትዮጵያ ትንቢት አለቀ። ትልልቅ አባቶች የተነበዩት፣ ትልልቅ አባቶች የተናገሩት፣ ትልልቅ አባቶች የመሰከሩት፣ ትልልቅ አባቶች ከእግዚአብሔር ዘንድ ተቀበልን ያሉት ትንቢት ተፈጸመ። ስለዚህ ይህ ትንቢት ስለተፈጸመ
See ya.
Goodbye. Thank you. Okay.
Okay, wait, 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 wait. ወይ ቤንጃሚን ጌታ ይባርክሽ። Okay, thank you. Take it, take that one. God bless you. Good boy. Yum. ስለዚህ ወገኔ ትንቢቱ አልቋልና የሰማይ አምላክ እግዚአብሔር ሆይ በቅድስናና በጽድቅ ጽድቅንና እውነትን ለመናገር ጉልበት አትጡ። ተነስታችሁ ውይ ይህች ልጅ፣ ውይ ይህች ልጅ ተነስታ ደግሞ ነቢያቶችን እንትናን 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 አአ ወገኔ ቅዱስ ሕዝብ ነህ አንተ፣ የተባረክ ሕዝብ ነህ። በእግዚአብሔር ላይ አይቀለድም። ኢየሱስ ክርስቶስ ከሕያው ሆኖ ከሙታን ከተነሳ በኋላ መንደርተኞች ጋር ወርዶ ጨርቅ ልሽጥ ወይ ኢየሱስ፣ አይ አትሽጪ ቁጭ አርጊ አላለም። ይሄ የነጋዴ የአስማት መንፈስ የጥንቆላ መንፈስ እነግራችኋለሁ። ንስሐ ግቢ አንቺ ሴት፣ ይበቃሻል። ያጭበረበርሽው ይበቃችኋል፣ ይበቃችኋል። የእግዚአብሔር እሳት ከመምጣቱ በፊት አሁን ንስሐ የምትገቡበት ሰዓት ነው። እናንተ መንደርተኞች ደግሞ ነቢያቶችን ተናገረች ምናምን የምትሉ እኔ ነኝ የምጠየቀው አይደል እንዴ? እኔ አይደል የምጠየቀው? እሳት የሚወርድብኝ እኔ ምናምን የምለው እኔ አይደለሁ። ስለዚህ እግዚአብሔር ተናገር ያለኝን እናገራለሁ። ከአብ ዘንድ ቁጭ ብሎ አምላክ የሆነው ጌታ ወርዶ ምድር ልትጠቀለል ሰው በግልሙትና ፓስተሩ በዝሙት ነቢያቱ በማጭበርበር ባለትዳሮች የሰው ባል በመቀማት በግልሙትና እንዳለ ጭምልቅልቅ ብለው ተመለሱ እንደማለት ጨርቅ ሽጪ ብሎኛል። ልሽጥ እንዴ ስለው እንዳትሸጪ ያለኝ ሽጪ ቢለኝ ጥሩ ነበረ። ኢየሱስን እታች አውርዳችሁ የምትናገሩት ወገኖቼ ተጠንቀቁ። ይሄ ደወል ነው። ትክክለኛ የእግዚአብሔር ቃል ሊሰበክ ይገባል። ስለዚህ የንስሐ ጊዜያችሁ ነው። ተመለሱ። ይሄንን ጌታ አክብሩት አንዴና። ስለዚህ ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ።
Hello.
Hello፣ እግዚአብሔር ዘመኑን ይባርክ።
Mama, please.
እግዚአብሔር ዘመኑን ይባርክ። Prime Minister ዶክተር አብይ እግዚአብሔር አሁንም የእግዚአብሔርን ትንቢት ማስፈጸሚያ ትንቢቱን በሱ ሊፈጽም እግዚአብሔር ስለፈለገ ይህንን ነገር እያደረገ ስላለ እግዚአብሔርን እጅግ አድርጌ አከብራለሁ፣ አመሰግናለሁ።
Bye, Tracy.
ወገኖች እግዚአብሔርን አክብሩ፣ ደስ ይበላችሁ። ለዚህ ነው ዛሬ እንደውም ቁጭ ብዬ ቡና እያፈላው ነበረ ከእናንተ ጋር። እንደውም ቆንጆ የሚገርም ምሳ ትናንትና ከእህቴ ከኤፊ ጋራ ከኤፍዬ ጋራ ነበረ እያወራችኝ ጥቅል ጎመን የሰራሁት ምሳ በላው፣ ዶሮ ወጥ ነበረ። እግዚአብሔር ይመስገን። እህቴ ሮዝዬ፣ ሮዝዬ ጌታ ይባርክሽ። ባህሬን በሄድኩበት ሰዓት ሁለት ዶሮ ንቅንቅ አርጋ ሰርታ ፀሐይዬ ስታገለግይ ጊዜ የለሽም፣ ይሄን ዶሮ ከፍሪጅ እያወጣሽ ብይ ብላ ሰጠችኝ። ዛሬ ደግሞ እሱን አውጥቼ ዶሮውን ሞቅ አድርጌ እህታችሁ እንጀራ ግግር አድርጌ ቅድም ኦንላይን ላይ በላን። ይኸውላችሁ ባህላችን ደስ ይላል። በሰላም መኖር፣ በሰላም መኖር፣ በሰላም። ስለዚህ አሁን በረገራው እንደጀመርኩ ረገራው ብዬ ጨርሳለሁ። ወዳችኋለሁ። የ YouTube channel አለኝ፣ subscribe አድርጉ። ዛሬ አርብ ነው እንደተነጋገርን ስለ ትዳር አስተምራለሁ በ YouTube channel ኤ ላይ። በ YouTube channel ኤ ላይ 10 ሰው ይሁን 20 ሰው ይሁን የትዳር ትምህርት አስተምራለሁ። ስለ ትዳር አንዲት እህት ሳታቅ ባሏ ላይ አስደግማ ባሏ ምን እንደሆነ ምስክርነት ልካለች። ሁለት ሰዎች በትዳር ዙሪያ ያሉትን ምስክርነት አሰማችኋለሁኝ። ከራሴ ከትዳር experience የተነሳ ትዳር እንዴት እንደሆነ፣ ትዳር ያልያዛችሁ ሰዎች ደግሞ ምን መሆን እንዳለባችሁ ከእግዚአብሔር ቃል አብረን እንማራለን። ማታ after 7 o'clock በኢትዮጵያ በ UK 7 o'clock እንገናኝ። ስለ ትዳር እንማራለን፣ እንመካከራለን። ትዳር የሌላችሁ ሰዎች ብጣቂ ጨርቅ የተደገመበት በመግዛት አይደለም፣ የተደገመበት ጨርቅ ገዝታችሁ ከመጣ ያባል አናታችሁን ሲላችሁ፣ በጥፊ ሲላችሁ፣ ሳያከብራችሁ ዘመናችሁን የእምባ ፊታችሁን የማዲያት ጨጓራችሁ ቀጥል ብላችሁ ነው የምትጠፉት። ስለዚህ እርፍ፣ ፈጣሪሽ ባልሽ ነው እንዳለው ኢሳያስ ላይ እግዚአብሔር ያለሽን ኖረሽ የቀረውን ጊዜሽን እንዴት አጣጥመሽ መኖር እንዳለብሽ በደንብ አድርጌ በእግዚአብሔር መንፈስ መክራችኋለሁ። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ከዚህ በኋላ ራሱ ቁጭ ብዬ ሁለተኛ ቡናዬን ኧረ ገራው እያልኩ እያጣጣምኩኝ እጠጣለሁ። እስቲ ሶፊዬ ልድገማት። ኧረ ገራው ነው ዛሬ፣ ኧረ ገራው በአባቴ ቤት የምትዘርፉ በአባቴ ቤት ነጋዴዎች እ ከጻድቅ ሰው አፍ ቃል አይታጣም። ከጻድቅ ሰው አፍ ቅድስና አይታጣም። ገራው ነው። ኦናና አገሬ ኢትዮጵያ።
ዘንድሮ አለፈልህ ኢትዮጵያ ዘንድሮ አለፈልህ። የፍቅር አርበኛው ኢየሱስ መጣልህ።
የፍቅር አርበኛ ኢየሱስ መጣልሽ።
አራዳኝ
ኧረ ዳኙ፣ ኧረ ዳኙ፣ ኧረ ዳኙ፣ ኧረ ዳኙ፣ ኧረ ዳኙ። ወይ ወደ ሁለተኛ ይሁንና
የዘመን መጨረሻ ታላቁ የወንጌል ሰራዊት እለፍ ተብለሃል።
እለፍ ተብለሃል።
በገሬው ኢያሱ የወንጌል ውጣ ተብለሃል።
እለፍ። ከተረት ተረት ውጣ፣ ውጣ ተብለሃል።
ድሉ ለአምላካችን ይሆን።
ውጣ። እናንተ የእግዚአብሔርን ዕቃ የምትሸከሙ የእግዚአብሔር ሎሌዎች ውጡ ከዝሙት ከሌብነት።
ኢትዮጵያ ጀግኖች ስራቸው ይወራል።
የነ ሙሴ
አድዋ የሞቱት ገድላቸው
ይወሳል።
የጎልጎታው
የጎልጎታው ግን በክብር ተነስቷል። ራዳኙ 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 ራዳኙ
ዘራፍ
ዘራፍ ከአምላኬ ቤት እናንተ ነጋዴዎች፣
ምስጋና አይታጣም ከጻድቅ ሰው አፍ።
ቃል አይታጣም ከነቢያት አፍ። ዘራፍ ውጡ፣ አስወጡ ሌብነትን።
ወንጌል አይታጣም
ወንጌል አይታጣም ከዳነ ሰው አፍ። ዘራፍ ነው። እናንተ ነጋዴዎች መርካቶ ሄዳችሁ ነግዱ።
እንኳን አሁንና
እንኳን አሁንና ከአብ ቀኝ ሆነን፣ ከአብ ቀኝ ሆነን፣ እንኳን አሁንና
እንኳን አሁንና በአብ ቀኝ ሆነን ፀሐይ አቆመናል ያኔም ገባዖን ራዳኙ
በአብ ቀኝ ሆነን። እዚህ ጋር pause ላድርግ። እንኳን አሁንና፣ እንኳን አሁንና ሆነን በአብ ቀኝ፣ ያኔ እንኳን አቁመናል ፀሐይን በገባዖን አለች። ይገባችኋል? ኢያሱ እንኳን በብሉይ ኪዳን ላይ በእምነት ፀሐይን በጠላት ላይ እንዲቆም አድርጓል። አሁን እንኳን ከአብ ቀኝ ሄደሽ ተቀምጠሽ ልጅ ነሽ እንጂ ባሪያ አይደለሽም ተብለሽ፣ ማነህ ባሪያ ነህ፣ እኔ እሰማልሃለሁ፣ እኔ አይልሃለሁ፣ ጨርቄን ላቤን ማቄን ግዛ የሚልህ በክርስቶስ ደም ተገዝተሃል። በክርስቶስ ደም ተገዝተሃል። ዘራፍ! ኢየሱስ ያድናል።
Peace.
Goodbye.
Go, go, go.
እንኳን አሁንና በአብ ቀኝ ሆነን ፀሐይ አቆመናል ያኔም ገባዖን ራዳኙ
ዘራፍ
ዘራፍ!
ዘራፍ እያለው ዘራፍ ዘራፍ አካኪ ዘራፍ ዘራፍ ለጌታ ዘራፍ ዘራፍ የሰላሙ ንጉሥ አሽከር የእውነት መንፈስ ባሪያ ሁሉ አዳኝ ሎሌ ዘራፍ እያለው ዘራፍ ዘራፍ ምንድን ዘራፍ አካኪ ዘራፍ ዘራፍ እያለው ዘራፍ እልፍ የእውነት ዘር አዝመራ ሜዳ ቀበቱን ሞልቶ
የእውነት መንፈስ ባሪያ አንዳንዶቻችሁ ወንጌልን በፍቅር ስበኪ፣ ወንጌል በፍቅርም በኃይልም ይሰበካል። ኢየሱስ ያድናል። ኢየሱስ ሞቶላቸው ያለው ጨርቅ ይሸጣሉ። ግዙ ጨርቁን፣ እሺ፣ ያው ችግር የለም ንጉሱ ይምጣና ይፍረድ። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ጅራፍን ገዝቶ መጥቶ ገረፋቸው ይላል። ኢየሱስ ያድናል። ክብር ለኢየሱስ። እነትዬ ሽሙንሙን እዛው
ጋራ
እዛው ዘራፍ ነው። እንኳን አሁንና
በአብ ቀኝ ሆነን
በአብ ቀኝ ሆነን፣ እንኳን አሁንና
እንኳን አሁንና በአብ ቀኝ ሆነን ፀሐይ አቆመናል ያኔም ገባዖን ራዳኙ
ተመለስ እየነገረ ነው ጌታ።
ዘራፍ ዘራፍ እያለው ዘራፍ ዘራፍ አካኪ ዘራፍ ለጌታ ዘራፍ ዘራፍ የሰላሙ
ሃሌሉያ። ዘራፍ ለጌታዬ። ተመለሱ፣ ወንጌል ይነግራችኋለሁ። አይቀለድበትም አምላኬ ላይ።
አዳኝ ሎሌ ዘራፍ እያለው ዘራፍ ዘራፍ ምንድን ዘራፍ አካኪ ዘራፍ ዘራፍ እያለው ዘራፍ እልፍ የእውነት ዘር አዝመራ ሜዳ ቀበቱን ሞልቶት ጋራ እንደ አደይ አበባ
ግለጠው፣ ስበከው፣ ተናገር፣
ፍካት የወንጌሉን መከራ ጭደን በሰማዩ ብርሃን ደምቀን ድቅድቅ ጨለማውን ጠርምሰን ይኸው አደባባይ ልንወጣ ሆ በሉ አዲስ ቀን መጣ።
ተናገር። ይሄን
ሆ በሉ
የእግዚአብሔር መንግስት ሊገለጥ።
ዘራፍ
ዘራፍ ዘራፍ ብያለሁ። ዘራፍ።
ደሞዝ ከቻለ ትከሻው የኃጢአትን ደሞዝ የድፍረትን አቤት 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 አቤት
አርበኛ ነኝ።
አርበኛ ነኝ እኔ የጽድቅ ሰባኪ፣ ኢየሱስ ያድናል ምን አርበኛ ነኝ እኔ። ኃጢአትን አላመቻምችም። ከአብ ቀኝ ሆናችኋል።
አርበኛ
አባ አባ የምትሉበት የልጅነት ስልጣን አላችሁ።
ያሸነፈው በታሪክ
ሞትን ያሸነፈው በታሪክ አባትሽ ሆኗል።
ሞትን ያሸነፈው ሰው
ውይ ዘራፍ ቅዱሳን፣
ዘራፍ ቅዱሳን ዘራፍ ተነሱ፣ መልካሙን ዜና መንገር አትርሱ።
ዘራፍ ተነሱ፣ ወንጌልን ስበኩ፣ መልካሙን ዜና መንገር አትርሱ።
ዘራፍ ዘራፍ ምስጋና ይታጣም ከጻድቅ ዛፍ።
ዘራፍ
ዘራፍ ዘራፍ ዘራፍ ዘራፍ።
የኢየሱስ ሞት ያለበት ህይወት እኮ ነው።
ጣሊያን የከፋ ጠላት አለ ዛሬ፣
ከጣሊያን የከፋ ጠላት አለ ዛሬ በእግዚአብሔር ቤት መሐረብ ጨርቅ የሚቸበችብ ደፋር የክርስቶስን ሞት ያቀለለ ከጣሊያን የከፋ እምቢ በል የእግዚአብሔር ሕዝብ፣ እምቢ በል፣ እምቢ በል፣
ጣሊያን የከፋ ፋሽስት አለ ዛሬ። የእውነት ጭሱን እምቢ በይ አገሬ ራዳኙ ዘራፍ ብያለው ዘራፍ የክርስቶስ ኢየሱስ ሎሌ የመንፈስ ቅዱስ ባሪያ የእግዚአብሔር አባት ዘራፍ ብያለው ዘራፍ።
እምቢ በል፣ እምቢ በል። የመንፈስ ቅዱስ ባሪያ የሰዎች ባሪያ ያልሆናችሁ ዘራፍ እምቢ በሉ።
ወገኔ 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 የነገስታቱ ንጉሥ ልጅ የክርስቶስ አብሮ አደጌ የኔ ከወደቀበት ቀየው ወጥቶ የሰማይ አባቱን ቤት ትቶ ከለመለመው መስክ ሸሽቶ የስደትን ገፈት በልቶ በረሃብ በጠኔ ሲወድቅ በስደት በረሃብ ሲደቅ እንዴት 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 ኧረ እንዴት እኔ ዝም ልበል?
ትውልድ ወደ ሞት እየተነዳ፣ ትውልድ ወደ ጥፋት እየሄደ ኧረ ማራናታ ና ብያለሁ።
ዘራፍ ብያለሁ ዘራፍ ዘራፍ ብያለሁ ዘራፍ።
ና ጌታዬ፣ የእግዚአብሔር መንግስት በደጅ ናት።
ኢየሱስ ሎሌ የመንፈስ ቅዱስ ባሪያ የእግዚአብሔር አብ አባት ዘራፍ ብያለሁ ዘራፍ።
ሰይ ሃሌሉያ።
የእምነት ዝናር ትጥቅህን አንሳ፣ የጽድቅን ጦር ለብሰህ ተነሳ። በሰላም ወንጌል እግርህን ተጫምቶ ልብህ በእምነት ጸጋን ተሞልቶ የእውነት ዝናር ትጥቅህን አንሳ፣ የጽድቅን ጦር ለብሰህ ተነሳ። በሰላም ወንጌል እግርህ ተጫምቶ ልብህ በእምነት ጸጋን ተሞልቶ የራስ ቁርህን ያዘው መዳንን የመንፈስ ሰይፍ እዘዘው ቃሉን ጠላት ሊገዛ ጥሶ እንዳይገባ በመንፈስ ንቃ በጸሎት ትጋ። ጠላት ሊገዛ ጥሶ እንዳይገባ በጸሎት ትጋ፣ በጸሎት ትጋ፣ በጸሎት ትጋ፣ በጸሎት ትጋ፣ በመንፈስ ንቃ፣ በጸሎት ትጋ።
አንዳንዶቻችሁ ይሄማ ፖለቲካ ነው ወገኔ፣ በወሰድከው መንገድ ሁሉ ይሆንልሃል። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ተብሏል። Of course ዘራፍ ጌታ ኢየሱስ ክርስቶስ የአባቴ ቤት ቅናት በላኝ ዘራፍ ብሎ መግረፊያን አዘጋጅቶ በዛች በውርንጭላ ላይ መንገድ ዳር በተጣለችው ፍቷትና አምጧት ታስፈልገኛለች። ማን ነው? ወዴት ነው? እንዴት ናት? ማናት እቺ ደግሞ እነሱን የምትናገር ልትል ትችላለህ። ልክ እንደ አህያይቷ ማናት ወዴት ናት ቢሉ ለጌታ ታስፈልገዋለች በሏት። ፍቱና አምጧት ራሳቸውን ደቀ መዛሙርቱን ተቀመጠባት። ሄደ ወደ ሐሳቡ የአባቴ ቤት ቅናት በላኝ ዘራፍ ብሎ በጅራፍ ነጋዴውን ርግብ ሻጪውን ገለበጠው። ኢየሱስ ክርስቶስ ጌታ። ይሄ ፖለቲካ ነው። ፖለቲካው ራሱ ከመጽሐፉ የተወሰደ ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል ምዘዝ፣ ኢየሱስ ያድናል። ስለዚህ ወገኔ ጌታ ዘመናችሁን አብዝቶ ይባርክ። ትውልድ ንቃ። እየተጃጃልክ የእግዚአብሔር መንግስት ሊመጣ ነው። በአብ ቀኝ ተቀምጠሃል። ኢየሱስ ስላንተ ሞቶልሃል። ልጅ ነህ እንጂ ባሪያ አይደለህም። የክርስቶስ ደም ነው የሚመጥንህ እንጂ የማንም ገላውን ሳይታጠብ መጥቶ ላቤን ውሰጂ ላቤን ጥረጊ የሚልሽ እውነትን ነው ወንድሜ ዮናታን። ተላላፊ በሽታ ራሱ ታይፎይድ፣ ታይፈስ እንዳይዛችሁ ተጠንቀቁ። ኢየሱስ ክርስቶስ ጌታ ነው። ይህ ዘመን የመንፈስ ቅዱስ ዘመን ነው። ነጋዴዎች ቃሉን ጨፍልቀው እግዚአብሔርን ደፍረው ኢየሱስ ከአብ ቀኝ ተቀምጦ ዓለምን በራሱ መጠቅለል እየናፈቀ ትውልድ በዝሙት በግልሙትና ሴት ከሴት ጋር ወንድ ከወንድ ጋር ፓስተሩ አገልጋዩ በዝሙት ሰክሮ የቤተ ክርስቲያን ወዛ ጠፍቶ እስከ ዛሬ ድረስ ሙሽራ የተዘጋጀ እያለ የተናገረ፣ ጨርቅ ግዙ፣ ጨርቅ ሽጪ አለኝ። ይህንን ቤትሽ አስቀምጪ አለኝ። ሽጪው ቢለኝ ጥሩ ነበረ፣ ግን አትሽጪው አለኝ። ነጋዴ ተመለሺ፣ ንስሐ ግቢ፣ ንስሐ ግቡ ተሰብስባችሁ፣ እነግራችኋለሁ። የመጨረሻ ሰዓት ይሄ ዮሐንስ
ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በቀር ምንም አልጨምርም።
ክብር ለኢየሱስ ይሁን። ጌታ ዘመናችሁን አብዝቶ ይባርክ። እንደ መሀል በመሀል ስልክ ገብቶብኝ ነው። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። ተባረኩ ወገኖች፣ መንፈሳችሁን ጠብቁ። ኢየሱስ ክርስቶስ በቅርብ ይመጣል። ክብር ለኢየሱስ ይሁን። Bye bye። ጌታ ዘመናችሁን ይባርክ። በማስተዋል ተመላለሱ። እግዚአብሔር አምላካችሁ ስራውን ጨርሶታል። ኢየሱስ ክርስቶስ በትክክል ሳይሰራው የጎደለ ስራ የለውም። ፈጽሞት ልጅ አድርጓቸዋል፣ ወራሽ አድርጓቸዋል። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ለኢትዮጵያ ለኤርትራውያኖች congratulation፣ እግዚአብሔር መልካም አድርጎልናል። ዛሬ ኢትዮጵያ ታሪኳን እግዚአብሔር ገልብጦ ትንቢቷ እንደተፈጸመላት፣ ትንቢቱ እንደተፈጸመ ነው ማውቀው። በቃ እግዚአብሔር ታሪኳን ለውጦ ዛሬ ይህንን ሳተላይት ካመጠቀች የንጥቂያ ሰዓት እንደደረሰ፣ እኔ አሁን ያንን ነው የማስበው። የንጥቂያው ሰዓት እንደደረሰ፣ የኢትዮጵያ ትንቢት እንደተፈጸመ፣ አምላኬ እንደሚመጣ። ስለዚህ ትውልድ ንቃ። ዝም ብለህ ፖለቲካና ታሪክ እያወራህ እንዳትሄድ፣ በቤተ ክርስቲያን ያለውን ርኩሰት እያየ አያገባኝም እንዳትል፣ ከአመፃ ጋር የምትተባበሩ ሁሉ ከመጠየቅ ወደኋላ አታመልጡም። ኢየሱስ ክርስቶስ በቅርብ ይመጣል። ተባረኩ። ማታ የ YouTube channel ላይ እንገናኝ። ስለ ትዳር አብረን እንማራለን። የ YouTube channel ኤን subscribe አድርጉ። ፀሐይ አካሉ 10 የሚል አለ፣ YouTube channel አለኝ። እሱን channel subscribe በማድረግ አብራችሁኝ ማታ የትዳርን ትምህርት መማር እንችላለን። ጌታ ዘመናችሁን ይባርክ። ተባረኩ። ወዳችኋለሁ። Bye bye።